ዛራ እህታችን ይመችሻል ማውራት?
አዎ ይመቸኛል፣ እችላለሁ።
ያ የተወሰነ ያለፍሽባቸውን መናገር ትችላለሽ። ትንሽ እንስማሽ። ባዛይ ብዙ ሰው ተጨንቆ ተጨናንቀን ነበር እኛም።
ከገባሁበት ጀምሬ ልጀምር ወይስ አሁን ያሳለፍኩትን የምናገረው?
ደስ እንዳለሽ፣ ባጭሩ ደስ ያለሽ።
እሺ፣ እኔ አንደኛ ሙስሊም ነበርኩኝ። ቤተሰቦች ሙስሊም ናቸው። እኔ ሙስሊም ነኝ። ዛሬ ጠቅላላ ሙስሊም ነን። ግን ሙስሊም ሁኜ ስናገር ማለት ነው ክርስትና በጣም ነበር የምጠላው። አስቤውም ወደ ክርስትና እመጣለሁ ብዬ አስቤም አቅጄም አይደለም፣ አላማም የለኝም። ለምን አንደኛ ቤተሰቦች ሙስሊሞች ናቸው፣ እኔ ሙስሊም ነኝ። በመሀል ታመምኩኝ። 2 ዓመት ታመምኩኝ። የታመምኩት ደግሞ እንደ ነስር ሆኖ አፍንጫዬን ያስነስረኛል። ባፌና ባፍንጫዬ ደም ይወጣ። 2 ዓመት ታመምኩኝ። ሴትዬ አለች፣ እሷ ናት ሐኪም ቤት የምትወስደኝ። ምን እያልኩኝ ሩቅያ ከአንድ አይሉ አራቴ ተቀርቶብኛል። ሩቅያ ያው ቁርአን ማለት ነው። እና ሲቀራብኝ ምንም ነገር የለም፣ የሚያስጮህ የለም፣ የሚጮህ ነገርም የለም። በቃ ደህና ምንም ነገር የለም፣ ይፈሳል። ናም። ከዛ መጨረሻ ላይ እናቴ በቃ ነይና እዚህ እስኪ በአገር ባህል አለ እርፎ መረባ የሚባል፣ እንደዛ እስኪ እናድርግ፣ ዱዓ እናስደርግልሽ አለችኝ። እሺ ብዬ ሄድኩኝ። አሁንም ተደረገ፣ ምንም ነገር ለውጥ የለውም። ከዛ መጨረሻ ላይ እኔ እንደዚሁ ስቀጥል ስቀጥል 2 ዓመት እንደዚሁ ነበር የምቀጥለው፣ ደም ባፍንጫዬ ባፌ እየወጣ ማለት ነው። ዶክተሩ ወደ ካንሰር ሊቀየርብሽ ነው አለኝ። ሲለኝ በጣም እኔ አሞኝ ተክዤ ነበር በጣም። ያችን ቀን አንድ ሰው በራሱ ሲሆን ነው እንጂ የሚያምነው፣ በሰው ላይ ሲሆን ማንም የሚረዳህ ነገር የለም። በዛ ሰዓት ተክዤ የሆነች ልጅ ናት፣ ክርስቲያን ናት፣ ጉራጌ ናት። እዚህ ትመጣለች። ከሴትዬ እህት ቤት ነው የምትሰራው። እና ስትመጣ ምን ሆነሽ ነው ዛህራ ስትለኝ በቃ እኔ ተስፋ ቆረጥኩኝ አልኳት። ና በጣም ተስፋ ቆርጫለሁ ምናምን ስላት ምንድን ነው ስትለኝ እያየሽ ነው፣ እኔ ደም እየፈሰሰኝ ነው፣ በቃ አሁን ወደ ካንሰር ይቀየርብሻል እየተባልኩ ነው። ምን ላድርግ ስል አንቺ ታምኛለሽ አለችኝ። አይ እኔ mute ያደረኩት ልጁ ድምፅ እንዳይገባ ማለት ነው። ከዛ መጨረሻ ላይ እሷ እምነትና ይሄ የክርስቲያኖች እምነትና ዘይት ሰጠች፣ የዘምዘም ውሃ ሰጠች። ይህንን ከግንባር ያርጋ አሻሽታ ዱአ አረገችልኝ፣ በክርስቲያን ማለት ነው። ስታረግልኝ ታምኛለሽ ስትለኝ እኔ ማርያምን አምናታለሁ፣ በጣም በእስልምና ደግሞ ክብር ያላት ናት፣ አምናታለሁ አልኩኝ። አመንኩኝ። ዱአ ተደረገልኝ። 3 ቀን አየሁት። ቢያንስ ራሱ እኔ ማለት ነው አላምን ብዬ አፍንጫዬን ወላሂ ይሄ ጨለማዬን ጋር ከቤተሰቦች ያገናኘኝ አፍንጫዬን በጥጥ አድርጌ እንደዚህ ጎርጉሬዋለሁ። አይመጣም እንዴ ደሙን በማለት አልመጣልኝም። ደሙ ቆመልኝ። እና ከዚህ በኋላ እኔ ምንድን ነው ማድረግ ያለብኝ? ያዳነኝን ነው መከተል ያለብኝ ወይስ 24 ሰዓት ሙሉ እየተጎነበስኩኝ እየሰገድኩኝ ዱዓይን አላህ ምን ረሳኸኝ ምን አረኩ ያልኩት የለመንኩት ያልደረሰልኝ ያዳነችኝ ማርያም ናት። ኢየሱስ ክርስቶስ ነው ያዳነኝ። መርጬ መርጬ ወደ ኢየሱስ ክርስቶስ ሄድኩኝ። ደቂቀቴ መርጬ ወደ ኢየሱስ ክርስቶስ መጣሁ ማለት ነው። ኢየሱስ ክርስቶስ አዳነኝ። ከዛ እዚህ ደግሞ ቤተሰቦች አሉኝ። እነሱ ለሴትዬ ነብያችንን ተሳድባለች፣ አላህን ተሳድባለች ብለው ለሴትዬ ያሳዩታል። ሴትዬ በቃ አላህን ተሳድበሻን ብላ ያ ሁላ ነገር መጣ፣ ተረባበሸ። እኔን ሊያስይዙኝ እኔን የሆነ ነገር መጥፎ ነገር እንትን ሊሉኝ መጨረሻ ላይ ሴትዬ አመጣጧ እንደመጣችሁ እኔ አንተን አምኜ ነው የመጣሁት፣ ወደ አንተ ነው የመጣሁት፣ አንተ እንዳታሳፍረኝ። በቃ እነሱ ሊበሉ ተንሰፍስፎ አክስቴም አለች እናስይዝሻለሁ ወይ ሻሃዳ ያዢ ወይ ካለዛ እና ወደ ሀገር ነው የምናሳፍርሽ ሲሉኝ እንዳታዋርደኝ ብዬ በሴትዮዋ ገብቶ ኢየሱስ ክርስቶስ ሴትዮዋን ጋር አድርጎልኝ ራስሽን ጠብቂ፣ ይሄን ያደረገችሽ አክስትሽ ናት፣ አሳልፈሽ ስጭን ያለችው አክስትሽ ናት እና ራስሽን ጠብቂ ብለው ሊበሉኝ አሉት። ይኸው እስካሁን ሴትዬ ሰላም ሆናልኝ። ራስሽን ጠብቂ፣ እነሱ ጋር እንዳትገናኝ፣ በቃ ገብተሽ ማውራትም መናገርም ትችያለሽ። خط أحمر አለችኝ። خط أحمر ማለቷ ነብይና አላህን አትሳደብ ያለችኝ፣ እኔ አልሳደብም ግን እማራለሁ አልኳት። የፈለግሽውን መማር ትችያለሽ አለችኝ። እሺ አልኩኝ። አሁን ሴትዮ ገር ሆነችልኝ ማለት ነው። ግን በዚህ ላይ ማለት ነው አንዳንድ ከእስልምና ወደ ክርስትና ስንመጣ መሳደብ የለብንም። ነቢይህንም መሳደብ የለብንም። አላህ መሳደብ የለብንም። እኛ ያመንነውን ኢየሱስ ክርስቶስን ነው አምነን ኢየሱስ ክርስቶስን መከተል ነው ያለብን። እነሱ አሁን ሊሳደቡ ይችላሉ። ነቢዩ ኢሳ ደግሞ በቁርአን ትልቅ ቦታ አላቸው። እነሱ ደደብ ጭንቅላት ስለሆኑ ኢሳን ኢየሱስ ክርስቶስን ሲሳደቡ ምን ሲሉ ተዋቸው። እኛ ግን ያመንነውን አምነን ያዳነንን አድኖን መተናል። የፈለግኩትን ባምን ማንም አያገባውም። በቃ እና ይሄ ነው የኔ እንትን ማለት ነው። እፎይ።
እፎይ mute ላይ ነህ፣ እያወራህ ከሆነ።
Okay፣ አሁን እሰማለሁ።
ቀጥል።
Yeah፣ ዛራን ከጭንቀት ያወጣት ክርስቶስ የተመሰገነ ይሁን። I think 3 ቀን ምናምን መሰለኛ ከ3 ቀን በፊት።
አደጋ የተፈጠረው ትክክል።
ዋላ ቴሌግራም ላይ ሁሉ እኛ ማስታወቂያ እንትን ብለን ነበረ። እሷን ለማስጠፋት ብዙ እንትን ብለን ነበረ። ሰዎች ሁሉ እርዳታ ጠይቀናል። ክርስቲያኖችም የተባበራችሁን እናመሰግናለን። ምክንያቱም በጣም
ደግሞ አዎ በጣም ክርስቲያኖች ተባብረውኛል። እኔ ለክርስቲያን በዛ ሰዓት ክርስትና እስልምና እያለሁ ማለት ነው። እኔ በዚህ ሰዓት ይቅር በሉኝ። እኔ ብዙ ነገር እናንተን አላደለ አስቀይሜያለሁ። በውስጤ በጣም ጥሩ አመለካከት አልነበረኝም ለክርስትና። እፎይንም ራሱ በዛ ሰዓት ብር እናዋጣለን እናስገድለዋለን ሲባል እኔ ለእፎይ ዱዓ ሳርግ ነበር፣ አላህ ያስይዘው እያልኩኝ። ይሄ ሁላ እኔ ሸይጣን ሁኜ በቃ ቁርአን የሚያስተምረኝ ነው መሰለኝ እኔ መሰለኝ አንዳንዴ። እና በጣም ነው የማመሰግነው ክርስቲያኖች፣ በውስጥም ገብታችሁ እዚህ ላይ አይዞሽ አለንልሽ ብላችሁ እፎይ የሰጠኸኝ ሴቶች አሉ፣ አይዞሽ በርቺ፣ እኛ ከጎንሽ ነን ያሉኝ ሁሉ ፈጣሪ ይስጣችሁ ነው የምለው።
Yeah፣ ትንሽ ያስጨንቅ ነበረ። የራስ ቤተሰብ ነው ደግሞ በዋናነት የእሷን እንትን ያሉት ቀዳሚ የሆነው ለማስያዝ ለሴትየዋም አስቀድሞ ለሰዎች ነቢዩንና አላህን ትሳድባለች እንደዚህ እንደዚህ ብለው እንትን ያሏት የራሷ ቤተሰቦች ናቸው ቀድመው እንትን ያሉት የጠቆሙባት ማለት ነው። ምንም የተሳደበችው ነገር የለም actually። ግን እንደ አጋጣሚ ሆኖ ሴትየዋ በመጀመሪያ ያው እንትን ብላባን ነበር። ሴትየዋ እንደነገረችን ተናዳባን ነበረ። እንዴት ነቢያችንን ትሳደቢያለሽ? ጠብቂኝ ምናምን ብላት ነው ሄደችው። ምን ሊፈጠር ይችላል? ምንም የምናውቀው የለም። ነው እያለቀሰች ነው። ለቅሶ የእሷን ለቅሶ ብቻ ነው የምናውቀው። እና እንዴት ነው ምንም እንትን የምንለው ነገር የለም። እንዴት እንታደጋት? ልገደል ነው ምናምን ትለናለች፣ ወይ እኔ እንደዚህ ሊያደርጉኝ ነው ምናምን ትለናለች። ያለን አማራጭ ጸሎት ማድረግ ብቻ ነው። የሚያስገድላት ነገር አይ በቃ የገዛ ቤተሰብ ደግሞ ሲሆን ደግሞ አስቸጋሪ ነው። መረጃውን አወሳስበው እንትን ያሉት የገዛ ቤተሰቦቿ ናቸው። ምንም ባላጠፋችው ምንም ባላለችው ማለት ነው። ደግሞ እንደ አጋጣሚ ወደ አራት ልጆች በአንድ የመጡብን ከእንደዚህ አይነት ጋር ተያዘ እንደዚህ አይነት ችግር የገጠማቸው ማለት ነው። እና እንደ አጋጣሚ ግን የዛራ ወዲያው ታሪኳ በኋላ ተቀየረ ማለት ነው። ሴትየዋ መልካም ሴት ነበረች። I think የተማረች ነገር መሰለችኝ። ሰው ማገናዘብ የምችል ስለሆነች በቃ እንዳትሳደቢ፣ ተሳድበሻል፣ አልተሳደብኩም፣ የመረጃ የለም። ነገር ግን እኮ የገዛ ቤተሰቦችሽ ናቸው እንዲህ ያሉት።
አይ መረጃ አምጡ ባያቸው ውሸታቸውን ነው። መጨረሻ ላይ ነገሮች ተቀይረው ዛራ እየሳቀች ስታለቅስ የነበረችው በኋላ እየሳቀች አናገረችም ማለት ነው። እና እንኳንም ጌታ ረዳሽ፣ የበለጠ ደግሞ ተምረሽ በደንብ አውቀሹ ከዚህም በላይ ደግሞ መስዋዕት የሚያስከፍል ቢመጣም ለመክፈል ዝግጁ እንድትሆኚ፣ በቤቱ እንዲያጠናሽ፣ በደንብ እንድጠነክሪና ወደ ህብረታችንም በደንብ ተቀይጠሽ በቃል ብቻ ሳይሆን በተግባርም ለሌሎችም አርአያና ምሳሌ እንድትሆኚ ያብቃሽ።
አመሰግነው። እኔ ከእንግዲህ ወዲያ እኔ እንጃ፣ እኔ በጣም አሁን ፈተና ጠንክሮኛል። ምንም ይሄን አምላክ እምክደውም አይመስለኝም። ነፍሴ ትወጣለች እንጂ ማለት ነው። ለምን ፈተናው በመጣ ቁጥር ማለት ነው ራሱ እያበረደው ነው የመጣው። አሁን ሴትዮዋን ብርድ አድርጎልኝ እንደውም እየገባሽ ተዋይ፣ እወቂ፣ ተማሪ አለችኝ። አሁን ከታች ነው ይሰማሉ የኔ ዘመዶች ከታች ነው ማለት ነው። እና ሴትዮዋን በዚህ ላይ በጣም ነው የምወዳት፣ ታከብረኛለች። ኢትዮጵያ ሲሄድ ስንት ወጪ ያወጣችልኝ ናት። እነሱ ግን ለእኔ ያጠመዱት ወጥመድ አልተሳካላቸውም፣ ከሰሩ። አታስወጣትም እንዴ አታስወጣትም እንዴ እስካሁን አለች እንዴ የሚሉት ከሰሩ። እሷ አርፈሽ ተቀመጪ ግቢ ተማሪ ነው ያለች። አትሳደቢ፣ ከጣመር ሁለት ብቻ አትሳደቢ ነው ያለች። የፈለግሽው መማር ማወቅ ትችያለሽ አለች። በቃ ኪሳሪ አይደለም ኢየሱስ ክርስቶስ በእሷ ውስጥ ገብቶ እሷን ውሃ አረገልኝ። ከዚህ በላይ ምን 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 ያርግልኝ? በቃ ህይወቴን አተረፈኝ፣ አዳነኝ። ካንሰር የተባልኩ ሴትዮ አዳነኝ። ከዚህ በላይ ምን ላርግለት? እሺ ብዙ ነገር እኮ አድርጎልኛል። እነሱ ተቃጠሉ ተቃጠሉ። የሚያቃጥል አላህ ያቃጥላቸው እዛው ለራሳቸው። እኔ ምንም ማለት ነው እና ይሄን ይመስላል።
ልቦና ይስጣቸው። ምን እንደ ክርስቲያን ልቦና ይስጣቸው። ዋናው አንቺ ሰላም መሆንሽ ነው። እንኳንም ጌታ ረዳሽ። በርቺ። ይሄ ለሌሎቻችሁም ትምህርት ነው። By the way ፈተናው እንዲቀላል አይደለም፣ ከባድ ነው። ከባድ ፈተና ይኖራል። በተለይም በአረብ የምትሰሩ፣ አረብ ሀገር ላይ የምትሰሩ እህቶቻችን ጥንቃቄ አድርጉ። ወደ ክርስትና ከመጣችሁ በኋላ የተለያዩ ጫናዎች ይደርሱባችኋል፣ የተለያዩ ፈተናዎች ይደርሱባችኋል። ከዚያ በኋላ በደንብ መጠንቀቅ ይኖርባችኋል። ይሄ ነገሮች ሊያጋጥሟችሁ ስለሚችል፣ ይሄ ነገር ስለሚገጥማችሁ ጥንቃቄ አድርጉ። እና ምን ትላላችሁ እናንተ ሰዎች አላችሁ?
Yeah፣ አለን እፎይ። አይ እንኳንም እግዚአብሔር ረዳሽ ለማለት እወዳለሁ እኔ፣ ምክንያቱም ያው እፎይ ያለህበትንም ጭንቀት አንተ ስላየሁ ያው የእሷን ጉዳይ እንትን ስትል ስለነበር ማለት ነው። እንኳንም ጌታ ረዳሽ። ያው እንግዲህ አንድ ሰው ክርስቶስን ሲያገኝ እነዚህና ተመሳሳይ ነገሮች ሊያገኙ ይችላል። ነገር ግን ክርስቶስ ኢየሱስ ደግሞ ሁልጊዜም ቢሆን ከጎናችን ሆኖ ያጠነክረናል። በውስጥሽ ያለው ጥንካሬ አሁን አንቺ ከየትም ያገኘሽው ጥንካሬ አይደለም፣ ከየትም ያመጣሽው አይደለም። ነገር ግን እሱ አጠገብሽ ቆሞ ስላበረታሽና ስላገዘሽ ይሄንን ነገር ለማለፍ ለመወጣት ችለሻል። So ከዚህ በላይ ደግሞ እግዚአብሔር ጽናቱንና ኃይሉን ብርታቱን ይስጥሽ። ከዚህ በላይ እንደው ክርስቶስን ስለ ክርስቶስ መስክረሽ ለሌሎች ለእህት ለወንድሞችሽ፣ እነሱም ደግሞ ሲያሳድዱሽ የነበሩት ብርሃኑ እንዲበራላቸው እውነቱን ክርስቶስ እንዲገልጥላቸው ይርዳቸው ብለን እግዚአብሔርን እንለምናለን። በርቺ፣ ጠንክሪ። ከዚህ በላይ መጠንከር ደግሞ ይገባሻል እና በርቺ ለማለት ነው። አይዞሽ።
ስትናገር maybe አላህ ምናምን ስለምትል ስለለመደባት ነው። ጸበል የምትለውንም ዘምዘም ብላ የምጠራው ቅባ ቅዱስ ለማለት ነው። ቅባት የምትለው maybe እሱም በደንብ እንትን ስላላለችው ነው። ዛራ።
አዎ፣ እሱን ለማለት ነው። ያው እኔ አንዳንድ ጊዜ ነግሬሃለሁ እኮ፣ አንዳንዴ ከእስልምና ስትወጣ ብዛት አፍህ ላይ የሚቀረው አላህ ምናምን ነው። ገባ? ይሄ ነው። በዚህ ሌላ ነገር እንትን አትበሉ ማለት ነው። እንደውም በቀደምታ እናቴን ራሱ የሆነ ወሬ እያወራ ማርያምን ስላት እሷ መብራው ማርያምን አለች። ከዛ ምንድን ነው ያልሽኝ? አይ ማርያምን ነው እኮ ያልኩሽ።
ከየት አመጣሽ ማርያም አለችኝ። አይ የሆነች ጓደኛዬ እኔ ጋር አብራ የምትሰራ ስላለች ክርስቲያን ናት ምናምን አልኩኝ። እና ሲለምድብኝ ማርያም ማርያም እያልኩ ሲለምድብኝ እቀጥላለሁ። እና ወላሂ ያልኩት ደግሞ የሙስሊሞቹን አላህ ሳይሆን የክርስቲያኖቹን አላህ ነው። እና በዚህ እንዳትቀየሙ ማለት ነው።
አይ ማንም አይቀየምሽም። ያ ልማድ ስለሆነ እኔ እረዳለሁኝ። Comment ላይ ስላየው ነው።
አዎ ራሴን ጠብቄ ነው። ያው አንዳንዴ ፈጣሪ ስል ራሴን ጠብቄ ሳወራ ፈጣሪ እግዚአብሔር እላለሁ፣ ግን በፍጥነት ሳወራ አላህ ይገባብኛል በመሀል።
ችግር የለውም፣ ችግር የለውም። እኔ እረዳሻለሁኝ። የነብዩ ፍቅር እንደዚህ ያለቅ ብሎ ጄኤምዲ ያላል እንደ ነብያችንን ተናገርክ ይለኛል። ስጋ እየበላን ጥሩ ቁርጥ እያጎረስኩት አንተ እኮ ነብያችንን ተናግረሃል ብሎ ስንት ቀን መንገድ ላይ ሊያራግፍ ማለት ነው። ዋሻው እንዴ?
እድል ላይ ነው እንዴት አለ አንተ?
ልሸውደኝ ትላለህ። ዛሬ ሳናበዛ ቀለል ያለች አይበቃንም? ኡስማን ጥያቄ አለ?
እፎያችን እንኳን ደስ ያለሽ እንበላት እህታችንን ከፈቀድክልን።
አረ ይቻላል።
ሰላም ብያለሁ ሁላችሁንም። እፎይ ዛሬ በቪዲዮ ስላየው ደስ ብሎኛል። በስንት ጊዜ በጣም ደስ ብሎኛል።
አንቺ መቀመጥ ረስቼው ተጨንቄ እኮ አስሬ ጀርባዬን አሻለሁ። ምን እላለሁ?
ክውን ያልኩት በቪዲዮ ሳይክ እንዴ ተገለጸ እንዴ ብዬ ማለት ነው።
ተኝቼ ወይም ደግሞ እየተንቀሳቀስኩ ነበር ማወራችሁ። አሁን ቁጭ ስል ረሳሁኝ መቀመጥ።
ውሃ ግን የለም አጠገብ።
ኧረ አለ፣ እየጠጣሁ ነው። በብርጭቆ አስደረጉኝ።
ይሻላል ይሻላል። እህታችን ዛህራ እንኳን በሰላም መጣሽ። እህታችን በጣም ደስ የሚል ታሪክ ነው እየነገርሽን። ፈተና በጣም ማለት ቀላል አይደለም የሚመጣው ፈተና፣ ግን ክርስቲያን በቃ እንደ ቢስማር ነው፣ በተመታ ቁጥር ይጠነክራል እና በተገፋሽ ቁጥር ጥንካሬ ነው ውስጥሽ እንትን የሚለው እና ያጠነክርሻል። ፈተናው የበለጠ ነው የሚያጠነክርሽ። ስለ ክርስቶስ ደግሞ ስላደረገልሽ ወደ ካንሰር ይቀየራል ያለውን በቃ በሰላም እንዲህ ክርስቶስን መንገዱን ነው ያሳየሽ። እኔም በዛ መንገድ ስላለፍኩኝ እንደ ሰው ነበር ክርስቶስን ሳናግረው የነበረው። ያው እነ እፎይ ጋር እነ ታላቁ ጋር ነው በእርግጥ የተማርኩት ስለ ክርስትና። ግን ምንድን ነው ክርስቶስን ግን እንደ ሰው ነበር የጠየቅኩት። በካንሰር ዙሪያ አንቺ ስላነሳሽው ብዙ ጊዜ እናገረዋለሁ እና ቀይሮልኝ ታሪክ ቀይሮልኝ አሳየኝ። ወዲያው ነው መልስ የሰጠኝ። ከካንሰር ነፃ የሚባል የራሴ ሰው እንደዛ ታሞብኝ አንተ እስቲ ክርስቶስ ኢሳ እኛ ኢብኑ መርየም ማለት ነብይ እንልሃለን፣ አንተ ግን የክርስቲያኖች ኢየሱስ የምትባለው የቅድስት ድንግል ማርያም ልጅ የምትባለው ብዬ ጠይቄው ነው። እስቲ ይሄንን ካንሰር ነፃ ካደረግ አንተን እከተልሃለሁ፣ ሁሌ ስለ አንተ መሰክራለሁኝ ብዬ እንትን ብዬ አላሳፈረኝም። ከዚህ እኔ በጣም ኃጢአተኛ የሆንኩ ሰው ነኝ፣ አለማዊ ነኝ። ግን በቃ ይሰማኛል ብዬ አስቤው አይደለም፣ አምላክ ነውም ብዬ አስቤው አይደለም ስጠይቀው፣ ግን እኔ ጌታ ነኝ ብሎ ወዲያውን የመለሰልኝ እና ስለ ስሙ እግዚአብሔር የተመሰገነ ይሁን። አንቺንም ከዛ ከጨለማ ወደ ብርሃን ያመጣሽን አምላክ እንደው ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። ጠንክሪ፣ አብሽር። ሴትየዋ ላይ ደግሞ ያው እግዚአብሔር ነው ስራውን እየሰራ ያለው እና በጣም ደስ ይላል። በተገፋሽ ቁጥር ትጠነክሪያለሽ። አይዞሽ፣ አብሽር እህቴ። እኔም አንዳንዴ ያመልጠኛል ወላሂ ላለሁኝ ረበል ካባ ላለሁ እና ይሄ normal ነገር ነው። ውድዋ እህቴ thank you አምፎይ አመሰግናለሁ።
እሺ፣ እናመሰግናለን። እሺ።
ይሰማል? ይረብሻል እንዴ? እፎይ ዝናብ የምለው ነገር ነበር።
እሺ፣ እናመሰግናለን። Okay፣ እሺ፣ ቀጥል። አይ ደህና ነው መሰለኝ።
መልካም እሺ። ዛራ እንኳን ለዚህ አበቃሽ ለማለት እወዳለሁ። ግን በዚሁ አስታክኬው አንድ ነገር መናገር ፈልጌ ነው። ሁሌ ወደ አይምሮ የሚመጣው ማለት ነው። አንድ ሰው የበቃ ሙስሊም ሲሆን፣ በጣም የበቃ ሙስሊም ሲሆን፣ ጥሩ ሙስሊም በቃ high level ላይ ሲደርስ መሐመድን ይመስላል። መሐመድ ደግሞ ምንድን ነው? ገዳይ ነው። ምንድን ነው? ትምህርቱ? ከእስልምና የወጡ ግደሉ፣ ፍለጡ፣ ገዳይ እሱ ነው literally የሚመስለው። በቃ ስትበቃ አላህና መሐመድ ያዘዙህን እሱን ነው የምትመስለው። እሱ ስትመስል ደግሞ ለሌሎች መኖር ስጋት ነው የምትሆነው። ከሃይማኖቱን ለቆ የወጣ መግደልን ነው የምትማረው። ያንን ነው የምትመስለው። አንድ ሰው ክርስቲያን ሲሆን ደግሞ ክርስቶስን ይመስላል። Okay፣ ክርስቶስ ደግሞ ምንድን ነበረ? ክርስቶስ ለሌሎች ከራስህ አልፈ አንድ ሰው ክርስቲያን ሲሆን፣ የበቃ ክርስቲያን ሲሆን ከራሱ አልፎ ራሱን ትቶ ለሌሎች መኖር እሱ እንደ ሻማ ሆኖ ይኖራል። Okay፣ እየቀለጠ ማለት ነው። ለሌሎች ጸሎት ያደርጋል። So በጣም big difference ነው ያለው፣ በጣም ትልቅ ልዩነት። Look እንግዲህ አስቡት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ስንቶቹን ገዳዮቹን ሳይቀር የሰቀሉትን ሳይቀር ይቅር ሲል ነበረ። መሐመድ ደግሞ ምን ሲያደርግ ነበረ? የበቃ ስትሆን ይሄንን ነው የምትመስለው። So ይሄ ደግሞ በጣም ግልጽ ነው ማየት ለፈለገ ሰው ማለት ነው። እና ልክ ሮሜ ላይ የብርሃነ ዓለም ቅዱስ ጳውሎስ እንደተናገረው ማናችሁም ወደ ክርስትና ስንመጣ ብዙ አይነት መከራዎችን ልንቀበል እንችላለን። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ብሎ ማለት ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። እና ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ በኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። እና እቺ በጣም የምትገርመኝ ጥቅስ ነች። So መሐመድ እዛ ጋር እስልምና ለቀው የወጣው ግደሉ ሲባል እኛ እየሞትንም ቢሆን፣ okay፣ እየተቸገርንም ቢሆን፣ ከፍታችንን አጥተንም ቢሆን፣ በየትኛውም condition ክርስቶስን ግን ምንድን ነው እውነት ስለሆነ እንከተለዋለን፣ እናመልከዋለን። I think ይሄ ነው በቃ ትልቁ main concept ኡ ማለት ነው። So ለሙስሊም እህት ወንድሞቼ የምነግረው ምርጫው ግልጽ ነው። መሐመድን መምሰል ትፈልጋላችሁ ወይንስ ኢየሱስ ክርስቶስ? ይሄ አንድ ጭንቅላት ያለው ሰው በትክክል በቃ አገናዝቦ ሊመርጠው ነው። መሐመድን ስትመስል ምን አይነት ሰው ነው የምትሆነው? ክርስቶስን ስትመስል ደግሞ ምን አይነት ሰው ነው የምትሆነው? So አስቡበት ለማለት እወዳለሁ። አመሰግናለሁ boss።
እሺ፣ thank you፣ እናመሰግናለን ቃል። አሁን ጂኤምዲ አልበቃም እያላችሁ ነው? ያልበቃ ሙስሊም ነው እያላችሁ ነው?
ጎኑ ቁጭ ብዬ ጄም እንዴ ጭራሽ አብሮኝ ይበላል እሱ። ምን ነው mic ን አከፍቱ?
ጉዳችሁ ይፈላል። የሆነ ቀን እንደቀለዳችሁብኝ አይቀሩም።
ሙጃሂድ።
ተቀደም ትላለህ፣
ይህንን ብለህ
ተቀደም ትላለህ እዛው።
ያ አንተ እኮ የአፍጋኒስታኖችን የእንትኖችን slogan ኣቸውን ካነበብኩ በኋላ አንተን እኮ አላምንህም።
Instigator ነው መስልህ።
እንዲህ ቀላለ እንዴ! እንዴት አባቱ እንደሚያስፈራ እኮ።
በጣም horrible ነው by the way።
ኧረ እንዴት እንደሚያስፈራ!
የማን ነው? የማን
ግን እኮ ከቁርአንና ከሐዲስ የወጣ ነው። The whole ISIS ቀጥታ የተገበረው slogan እንትን እኮ ነው፣ መመሪያ ነው። ወደ 30 ነው፣ 29 ነው፣ 30 ምናምን።
ያ የነ ካሊድ ኢብን አልዋሊድ ተከታዮች እንደ ጀግና የሚያዩ ሰዎች የሰው ጭንቅላት ቀቅሎ የበላ ምንም እንዴት describe ታደርጋቸዋለህ? እነዚህ
መቀቀሉ እኮ ጥፋት ነው ተብሏል እኮ፣ መቀቀል አልነበረበትም።
አልቆርጥም።
በጥሬው ነበር መሆን የነበረበት።
አሁን ምን ለማለት ነው? GMD ሊያወራ ሲል እንደዚህ አይነት ወሬ የምታወሩት?
እየተቀናጀ ነው። ለማንኛውም
እያቀባበል ነው። እንደዛ ነው።
Documentary ዎችን ስታይ የሚገርምህ ነገር ምንም ነገር hesitate የማያደርጉት ነገር ለዚህ አሁን አብዛኛው ለመሸፋፈን ምናምን ይሞከራል ታውቃለህ። እነሱ ግን just እያንዳንዱ ነገር point by point ያገናኙልሃል። Documentary ያቸው የምታያቸው ከዛ comparison ብትሰራ አሁን normal አይወክሉም ምናምን ብሎ የሚሞግትህ አካልና የእነሱን style of life ብታይ ምንም አይገናኙም። By the way አሁን ያለው አካል ዝም ብሎ just materialist ነው እንጂ እነሱ just believer ኦች ናቸው። በዛ ነገር literally የተቀበሉት ሰዎች ናቸው። ህግጋቱን ምኑን አብዛኛውን መሬት ላይ ያወረዱት ሰዎች ናቸው። ሶሪያን እኮ ለትንሽ ጊዜ 7 century መልሰዋት ነበር እኮ ወደኋላ ለተወሰነ ጊዜ። ሪቃ የሚባል ከተማ አለ እዛ ሶሪያ ላይ ማለት ነው። እና እዛ ላይ normal ሸሪያ law practically 7 century ያለውን ሸሪያ law ነው practice የተደረገው ማለት ነው። ለተወሰነ ጊዜ ያው አሜሪካ intervene እስከምታደርግ ድረስ ማለት ነው። Literally በቃ ሸሪያ law ቀኝና ግራ እጅ ቆርጦ አደባባይ ላይ ሰው መስቀል፣ አሁን ላስበው፣ ከዛ videograph አድርጎ መልቀቅ፣ ጂዚያ ማስከፈል፣ አደባባይ ላይ እጅ መቁረጥ ምናምን እንዳለ normal የምታገኛቸው ነገራቶች one by one practice ያደረጉትና ህጉን መሬት ላይ ነው ያወረዱት ብዬ ነው የማስበው። ባትፈራቸው ነበር የሚገርመኝ።
ከባንዲራቸው ጀምሮ እኮ እያንዳንዳቸው በቃ ሙሐመድን ነው የመሰሉ።
Point of view እነሱን point of view የምትረዳው normal እንዴት ቢያስቡ ነው የምትለው፣ ምን እንደተቀበሉ ታውቃለህ። በቃ እቺ ህይወት normal ምንም value የላትም። ምንም አይነት وما هذه الحياة الدنيا إلا لهو ولعب ነው የሚሉት። እቺ ያው የቁርአን motto ነው። እቺ ዱንያ just የህፃን መጫወቻ ናት። ገብቶሃል? ምንም አይነት value የላትም። لو كانت الدنيا تزن عند الله جناح بعوضة ما سقى منها كافر ضرة ماء ይላል። ይሄ ዓለም የሚባለው፣ ይሄ ዱንያ የሚባለው ዓለም ቦታ ቢኖረው ኖሮ ዓለም ላይ ያለ ካፊርና ከሃዲ አንድ ጉንጭ ሁላ አጠጣም ነበር። ገብተዋል? ከውሃ ቦታ ቢኖረው ኖሮ ማለት ነው። ግልጽ ነው። እንደዛ ደግሞ ቦታ የሌለው ነገር ከሆነ ምንም ነገር ብታደርግ for the sake of Allah that's approval የሚሰጠው እጅ መቁረጥ አይደለም። ሀገርም ለሀገር መዝመት፣ ጦርነት፣ ሰው መግደል አይደለም። ምንም ነገር ታደርጋለህ። ምክንያቱም እቺ ዓለም ምን የላትም፣ value የላትም ማለት ነው። የአንድ ጉንጭ ውሃ ላይ ያህል value የላትም። ስለዚህ do whatever you want ማለት ነው።
ከፊት የተሻለ ነገር ስላለ የተሻለ ነገር ይጠብቃል ስለተባልክ ያ የለውም አለው።
አለ አለ እኮ።
ዝምታ ሲሰፍን እኮ ያስደነግጣል።
Topic ኡ ስለሚያስፈራ ነው።
ያ እናቀዝቅዘው። ከትኩሳት ቀጥታ አንገት ቆረጣ ውስጥ ትገባለህ እንዴ? ነውር ነው። አይ።
هلا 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 እፎይ። እፎይ በእናትህ።
አገኘኸው? ቆይ ቆይ ቆይ፣ አገኘኸው አንተ ሰውዬ?
አግኝቼው ምናምን አስወጣኝ። በኋላ አሁን ጥያቄ አለኝ።
ምን አሉ? No, no፣ ቆይ ቆይ ቆይ፣ ምን አሉ? عضه ማለት ነው አሉ።
አ?
عضه።
ይሄ ስለ ጃሂልያ ስለ እንትን
አዎ ገባኝ፣ ግን ቃሉን የፈለኩት።
ከዛ كنت عارف ولا لا؟ ها?
ምን ማለት ነው አሉ። عضه ማለት ነው አሉ።
وعضه ማለት ስለ ጃሂልያ፣ ስለ ዘርነት ማለት።
ጃሂልያውን ትሆና ቃሉን
አንተ ደግሞ ስለ ብልት ምናምን፣ ብልት ብልት ጋር እናንተ ሀሰባችሁ በቃ እ?
Please አንድ حبيبي ምን ማለት ነው አሉ።
እሺ፣ አሁን
ቃሉን አይቼው ልምጣ ስላልከኝ ብዬ ነው። عضه ምን ማለት ነው?
ቃሉን እንኳ አምጥቼ አሳየኋችሁ እኮ እና ዋዝ የሚለው እንትን ጃሂልያ።
ምንድን ነው ያሳየኸኝ? አትዋሽ። ራሚ።
አንድ እንደማመጣ
ራሚ። ራሚ።
Okay حبيبي يلا.
ቃል ምንድን ነው አሉ?
ها?
አዐደሁ የሚለው ቃል ምንድን ነው አሉ?
አሎ በነስማክ የሰማው ነው።
ምን ማለት ነው አሉ?
ዘርነት ነው ማለት ነው።
ጋሽ
ዘርነት ነው።
እስቲ ማዕኔውን ክፈተው እስቲ፣ ክፈተው እስቲ።
ስለ ጃሂልያ ስለ ዘርነት ነው የሚናገረው ሐዲሱ ማለት ነው።
ቃሉን ነበር ያልኩህ።
እና አንተ ብልት ምናምን ምናምን ትላለህ። አንድ ብቻ አሁን ጥያቄ አለኝ። እንደው ممكن
አትጠይቅ፣ ጥያቄ ጠይቀውን ሳመልስ እንዳትጠይቅ ምንም ጥያቄ ይሄ fair አይደለም። ለዛ የተጫንኩ ለምን እንደሆነ ታውቃለህ?
ጥያቄ አለኝ።
ቅድም የሆነ dramatic መሆን ፈልገህ ነበር። አረብኛ የሆነ ነገር አጽፋችሁ በእንግሊዝኛ የምተረጉሙት ሌላ ነገር ነው ብለህ የሆነ dramatic እየሆንክ ነበር። ለዛ ነው by the way ልጫን የፈለኩት። ገብቶሃል? ልትሰራ የነበረው እዛ ጋር ምንድን ነው የሆነ አረብኛ የሆነ ነገር መጥቷል።
ኧረ እኔ
ሰውን እየተጫወታችሁበት ነው።
ስማኝ ስማኝ ስማኝ፣ እኔ ሼክን ሼክን አልጠየቅኩም፣ ማንም አልጠየቅኩም።
ያለው በቃ እና ካልጠየቅ ለምን ታወራለህ?
አ?
ሶስት የወርደ መጣ እኮ።
يا أخي አንተ ራስን እንደ እንትን አረብኛ አሁን እኔ ጥያቄ አለኝ ለእፎይ መጠየቅ ይችላሉ?
ራሚ። ራሚ፣ ቅድሚያ ምን ብለህ ነበረ? እናንተ ውሸታሞች፣ እናንተ ቀጣፊዎች፣ እንደዚህ አይነት ታሪክ የለም ብለህ ሶስት ጊዜ እጄ ልጠይቅ ብለህ እኮ እየወረድክ እየገባ ነው የመጣው።
አዎ፣ እውነቴን ነው። ስለ ዘርነት የሚናገረው ስለ ብልት ምናምን ምናምን የሚናገረው ነገር የለም።
ሸሮውን አውጣው እስኪ እንደዛ ከሆነ።
يلا okay፣ ያው okay፣ ላውጣልህ እኮ ስል አስወጣኝ አንተ።
Okay፣ ችግር የለውም። ከዛ ቃሉን ጠየቀ።
8 ሰዓት ጋር ይሄዳል ድጋሚ አሁን መጥቶ።
እንዳታስወጣኝ እሺ። አስወጣ፣ አሁን አሳያለሁ።
ኧረ ማንም አያስወጣህም። እና አሁን normal ማውራታችንም አንድ ቃል እኮ ነው የጠየቅነው እኮ።
ይኸው እየጠየቀ እኮ ነው። አውራ።
ይሄን ያህል rocket science አደረገው።
እ?
ይኸው እያወራህ እኮ ነው።
እስከዛ ድረስ ብቻ አንድ ጥያቄ ልጠይቅ በእናትህ።
ምንም
እኔ በጣም ራሴን ጠይቃለሁ። እኔ ብዙን ጊዜ ማለት ነው። አ?
እሺ።
ወላሂ ጠይቄ አልወጣም። ወላሂ አልወጣም። አንዴ ብቻ ጠይቅ።
ምኑን ነው የጠየቀው?
ይቻላል?
ምኑን ነው የጠየቀው?
አንዴ እሺ፣ ጥያቄ አለኝ መጠየቅ እችላለሁ? ላፕቶፑን እስከምከፍት ድረስ ማለት ነው።
እንዴ እስካሁን አልከፈትክም? ቅድም እኮ ነበረ የገባ ጊዜ ላፕቶፕ ልክፈት ብለህ የነበረው።
አ? አ?
ኧረ በፈጣሪ።
Shit. አንድ
አንድ ሰዓት እንትን ካለ ልክፈት ካለን
ይሄን ያህል እኮ እና
አሉ አንድ ኔትወርክ ነው፣ ኔትወርክ ነው። አንዴ አንዴ።
ምን ይባላል መሰለህ እንደዚህ አይነት Presuppositionalist ይባላል።
Please, please.
By the way የሆነ ነገር አንተ ፕሮጀክት ያደረገህ ምንድን ነው ውሸታም አድርጎን አሳይቶ ነው አስቧል። እኛን አገባቡ እሱ ምንድን ነው አየር
والله شوف
አንዴ ላውራ ቢቢ አድርገው ምናምን አለ።
አንዴ አንዴ አንዴ
ራሚ።
በሃይማኖት ይሄ ነገር ካለ ማለት ነው አላፍርበትም። ወላሂ እውነቱን የምነግርህ አላፍርበትም። ወላሂ አላፍርበትም።
ቅድም እንደዛ አትልም ነበር?
ቆይ ቆይ።
ቅድም ምንድን ነው ያልከው?
ላኪን ውሸት ውሸት ነው።
የምዲ።
አንድ ነገር በማስረጃ ነው።
ቆይ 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 ራሚ፣ even የንግግሩ
ውሸት ውሸት ነው። አንድ ነገር ከመጣ ማስተማር ካለ 2000 ሰው ሞኝ ማድረግ በጣም shame ጥሩ አይደለም።
አዩ አሁን አመነ ማለት ነው።
አዳምጥ። ቅድም even አማርኛ ማውራት ራሱ እንደማይችል ሆኖ ነበር act ሲያደርግ የነበረው። አስተዋልከው?
ያ።
የመኒ ነኝ አማርኛ አልችልም ብሎ።
እሱን እኮ ነው የምልህ። ግን የሰራውን ፕሮጀክት
እሺ፣ አንተ ከሐዲሱ ማለት ነው ብልት የሚባል ነገር አንተ ብልት የሚባል ነገር
አዳምጥ። ቅድም የቅድሙን tone ና አሁኑን አየው አይደለ?
አንተ
አረብኛ ብቻ ነው የምችለው፣ አረብኛ ነው አማርኛ አልችልም ብላ ቀወጠውና ከዛ አረብኛ የሚችል እዚህ ውስጥ ማንም የለም አልኩት።
የሚባል ነገር አንተ
እኔ ደግሞ ቀወጠው፣ ከዛ ፈነጨ ማለት ነው። ልክ አንድ ቃል ሲጠይቀው ጠይቄ ልምጣ ነው ያለው። መሞገት እንኳን አልቻለም።
እኔ ማለት ነው شوف አንድ ልናገር። እኔ ቢኖር አላፍርበትም። ወላሂ እነግርሃለሁ። ወላሂ ወላሂ በአላህ ነው የምልህ።
ከፍቶታል።
እኔ በማንም በአላህ ነው የምልህ ብቻ።
ከፍቶታል። ቆይ ክፈተው፣ በቃ ክፈተው። እሺ።
ያሁንም የሚለይተው ነው አላፍርበት የሚል tone መጥቷል። ይቻላል።
ምንም የሚያሳፍር ነገር የለም።
ቢኖርም አላፍርበትም።
ያው okay፣ እንትኑን ትርጉሙን እኮ ልኬልሃለሁ። እንትኑን ያው
ኮምፒውተር እየነካካ አልሰማነውም ነበር እንዴ? By the way ቆይ፣ በወንዱ ብቻ ሳይሆን ከቡሃሪ ላይ ደግሞ ቀጥታ አረብኛውን ታነብልኛለህ። የሴቷን
ሌላ መብለ ኡምሱስ ልጨምርለት።
የሚል ደግሞ
ያው እንግዲህ በቃሉ ኡምሱስ በዘርላት ይላሉ። ኡምሱስ በዘርላት ነው።
ምንድን ነው የሚለው?
የላትን እንትን።
Yeah፣ አመጣኸው፣ እንደግመዋለን ማለት ነው። እሱ
አዎ፣ በእናትህ።
በልለት ቃሉን በልለት።
እኔ by the way ከቃሉ ጋር ምናምን ችግር ኖሮብኝ አይደለም፣ ግን attitude ስላልተመቸኝ።
እስከ አንተ ሐዲሱን የምትለውን አምጣ አምጣና እዚህ ጋር 2000 ሞኝ አታርቅ። እንደዚህ እንደ ሞኝ እንደ መጽሐፍ ቅዱስ እንደዋሻባቸው ምናምን እንደዚህ እኛ ላይ እንደዚህ የለም።
ሲመጣ ደግሞ
እኛ ጋር ሁሉ ነገር ተመዝግቧል።
በቃ ካልከፈት ትወርዳለህ። አሁን ቀጣይ።
ነው ያለው ምንም ነገር።
የወንዱ ነገር ረመ የሴቷንም ላስላት የሚል እናመጣባለን። ያውም ከቡሃሪ ላይ ተረጋጋ።
ሁሉ ነገር እኛ ጋር
ክፈት መረጃ። ትልቅ ሰው ትመስላለህ። ክፈት መረጃ።
ስለዚህ
ክፈት መረጃ። ስለዚህ ስለዛ ትበል። አሁንም ኮምፒውተር ልከፍት ነው ልትለኝ ነው? ላፕቶፕ ልከፍት ነው ምናምን ብለህ ታወራለህ።
ትች
ለምን አከፍትም መረጃውን? ቅድሚያ አትጠይቅም? ቅድሚያ ውሸታ ምናምን ብለህ አልነበረ? ክፈት እናሳየን ቅድሚያ ነው ኮምፒውተር።
እስከዚያ ድረስ በሌላ ነገር እስከ ማወጣለት ድረስ ማለት ነው። አንድ 2 ደቂቃ ጠብቀን፣ እስከዚያ ድረስ ሌላ ሰው ጠይቅ። እሺ።
እሺ ክፈትሽ። ኡስማን፣ ኡስማን ቀጥል። አትዋሹ፣ እኛ ጋር ውሸት የለም። No ውሸት። እኔስ ጥያቄ ልቀበላችሁ። እሺ ኡስማን ላበር ጠይቅ። ማርዲ። ሙሉቀን።
እንዴት አመሻችሁ? ሰላም ነው?
አይሰማም፣ ድምፅ ታፍኗል።
ሰላም አመሻችሁ። እንዴት ነህ?
ሰላም፣ እንዴት ነው? ድምፅን ከፍ አድርገህ ትንሽ።
አሁን ይሰማል?
እሺ።
ሰላም ነው ወይ? ሸጋ ነህ?
ድምፅ በደንብ አይሰማኝም። እኔ ክርስቲያን ይሰማል አንተ ጋር በደንብ?
ሙሉ ቀን ታፍናል። I think mic አስተካክል ወይም ደግሞ earphone እየተጠቀምክ ከሆነ አውልቀው። እስኪ ኡስማን ወይ ማርዲ ካላችሁ ቀጥሉ። ማርዲ ያለሽ አሁን የገባሽው?
እኔ ነኝ።
Okay ቀጥል።
እሰማለሁ።
ትሰማለህ?
እሺ ምን ነበር ርዕሱ? ምን ነበር እየተወያያችሁበት ያለው ርዕስ?
ጨርስን። ርዕስ ጥያቄ አለ? ርዕሳችን ትኩሳት በሲኦል ምክንያት ነው። ትኩሳት የሙስሊሞችን ኃጢአት ይቅር አላህ የሚልበት የሚደመስስበት ነው የሚል ጋር በተያያዘ ነበር ያወራ ነው። Almost እሱን ጨረስን። አንመለስም ወደሱ። ይብቃን። ሌላ ቀን ነው። ጥያቄ ካለ አንድ ጥያቄ እቀበላለሁ። ሙሉ ቀን አለ?
ቀጥልሽ። ይሰማል። አትቀልዷ ሰዎች እንዴ! Okay ኑህ ጥያቄ አለሽ? ካሌላችሁ guest ላይ ልቀቁልን። በቃ አስወርዳቸው ክርስቲያን።
ያ ፈይሰል ተመልሷል።
አዎ፣ አውርቼ የነበረ ከብዙ ሰዎች ጋር።
ምንም አስወጣው፣ ሙሉ ቀን ነው የማስወጣቸው። ጥያቄ ካሌላችሁ ወይን ካሰራሉና ነው ሰዓት እየገደልን ነው። ከሆነ ዝም ብለን ተቀምጠን። ፈይሰል ምን አልከኝ? Check አድርገው መጣ እንዴ?
አዎ፣ በጣም negative የሆኑ ነገሮች ናቸው በጣም የበዙብኝ። በዛ ደግሞ አላምንም እኔ በምንም ምክንያት ማለት ነው። መወርድበትና ከአንተ ጋር ማላወርበት ምክንያት አይኖርም። አንተ ጋር ገብቼ ስላወራሁኝ ካፊር ተብዬ እኔ ልሰደብ አይገባም። ይሄ በጣም የሚያስጠላ ነገር ነው። I don't know በውስጥ አለን ግን ማራቴ ካፊር ነህ ተብዬ አሁን በቃ በዛ ታወጆብኛል።
ከሰሱት በል። ያ አሁን ዛራ ቅድም ስትል ሰምተሃታል። እኔ ጋር ገባች፣ ጥያቄ ጠየቀኝ፣ መለስኩላት። ምንም ያለችው የለም። ተሳድባለች ብለው እንትን አሏት። ከዛ ተነጋግረው ጠብቂኝ ብላት መረጃ ስታይ ምንም ስድብ አልተሳደበችም።
Completely አሁን እዚህ ጋር እኔ አሁን negative ነገር አላወራንም አይደለ? እዚህ ጋር በመግባቴ ብቻ እኮ ነው እንትን ያሉት እኮ።
ያ እንደዚህ ነው ነገርኩህ እኮ። አሁን የወጣው እንትን document ኦቹን ላሳይ ከፈለክ፣ ሙሉ ቀን የተከሰሰበት ማለት ነው። ፍርድ ቤት ነፃ ብሎታል። አሁንም ይግባኝ እያሉ እየከሰሱት ነው። ምንም ያጠፋው የለም ልጁ። አንድ ቀን ተሳድቦ አያውቅም። እኔ ቤት ስለወጣ ብቻ የክሱ እንትን ያስቃል። ታለ ላክና አስገባው፣ ካለ አስገባው። እንትና ማን ነበረ? ሙሉ ቀን።
ሙሉ ቀን እሺ፣
ፋይሎቹን ላሳየ። ፍርድ ቤት ነፃ ነው፣ ምንም ወንጀል አልሰራም ይላል። እነሱ ይግባኝ እያሉ ከሱታል። እና በህይወትም ደግሞ እያሳደዱት ነው፣ በአካልም ማለት ነው። እንደዚህ አይነት ድድብና ጣራ ሲነካ ማለት ነው። ቴሌግራም ላይ ቆይ አንዴ ልፈልገው ስሙን እና ፋይሎቹ እኔ ጋ ስላሉ የእሱ የተከሰሰበትና ፍርድ ቤት ነፃ ያለበት ላሳይ ብዬ። የለም ክርስቲያን።
እስቲ ላይ እስኪ ላክ ብዬዋለሁ። ካለ ሙሉ ቀን ካለ ላክ።
Okay አገኘሁት። ፋይሉ ይታያችኋል። ይህ ፍርድ ቤት ነፃ ያለበት ነው። ይታያል።
ያ ይታያል፣ ግን ጽሁፉ ምናምን አይነበብም።
ያ ከአንድ እንትኑ ጋር
ገልብጠው ሲያነቡት ይነበባል። ስልካቸውን እንደዚህ ገልብጠው ሲያዩት zoom አድርገው ይመጣል።
የፍርድ ቤት ነፃ ያለው ነው። እነሱ ግን በተደጋጋሚ እንትን አሁንም ይግባኝ ብለው አሁንም ቀጥለዋል። እንግዲህ ወደ 3 ወር ሊሆናቸው ነው እየተከራከሩ ፍርድ ቤት ላይ ማለት ነው። ምንድነው እፎይን አመስግኗል፣ ጀግና እፎይም ብሏል፣ ጎበዝ ብሏል። ኧረ ተው ተው፣ ታስቁኛላችሁ። እኔ by the way ጅማ ላይ ብቻ ወደ 46 ልጆች ነበር የታሰሩት እፎይን ጎበዝ ብለዋል ተብለው ማለት ነው። ከዛ 40 ቀን ምናምን የታሰሩ አሉ። አንደኛይቱ አባቷ ታስሮ እሷ ምንም አላጠፋም ሰውየው፣ ልጅህ የእፎይን profile አድርጋለች ተብሎ፣ ክርስቲያን ነች እንግዲህ፣ የእፎይን profile አድርጋለች ተብላ አዲስ አበባ አባቷን እዛ ጅማ አሰሩባት። Imagine፣ በኢትዮጵያ ሕግ መሰረት ልጅ ቢገል እንኳን፣ ፈይሰል ቢገል እንኳን አባትየው አይጠየቅም። 18 ዓመት ካለፈው ፈይሰልን ነው እንጂ ሕግ አድኖ መያዝ የሚችለው፣ አባት ወንጀለኛ አይባልም በልጁ። ግን እዛው እነሱ ዋናው እንትን ስለሆኑ አመራር ላይም ራሳቸው ስለሆኑ ልጅህ አዲስ አበባ ላይ የእፎይን profile አድርጋለች ተብላ ሰውየውን እዛ ቤተሰብ ያለውን አሰሩ ማለት ነው። ልጅቷ ምንም አማራጭ ስታጣ በቃ አባቷ ከታሰረ ልጆቹን ነፃ ማውጣት፣ I mean ልጆችን ቤት manage የሚያደርግ ግዴታ አባት ስለሆነ ከአዲስ አበባ ሄዳ እሷ ታስራ አባቷን ነፃ ወጣች ማለት ነው። ወደ 46 ልጆች የተለቀቁት በምንድን ነው? 2-2 ሺህ ብር ከፍለው መጨረሻ ላይ ፍርድ ቤት ምንም ወንጀል አላገኘንባቸውም አለ። እነኛ ደግሞ ኑና መስጊድ ላይ ይቅርታ ጠይቁ ወይንም ወደ ከእስልምና የወጡት ደግሞ ወደ እስልምና ተመልሳችሁ ተውበት አድርጉ ተባሉ። እምቢ አሉ። መጨረሻ ነገሮች በምንድን ነው የተፈቱት? 2-2 ሺህ ብር ከፍለው አወጧቸው። መጨረሻ ነገሮች ሲከርባቸው ምን አሉ? አይ በቃ እንዳትጎዱ ብለን ለእናንተ ብለን ነው ያሰርናችሁ ነገር። ታስቁኛላችሁ ወገን። የኢትዮጵያ ሕግም ያስቀኛል፣ ሙስሊሞቹም በጣም ያስቁኛል። የእነኛ በእንደዚህ አብዛኞቹ እንደዚህ አይነት ሁኔታ ያለቃለ። ወር የታሰሩ አሉ፣ 2 ወር የታሰሩ አሉ። ሙሉ ቀን ደግሞ የኔም profile ያደረግሽ እንግዲህ አሁን 3 ወር አለፈው፣ 4 ወር ምናምን ይሆነዋል ፍርድ ቤት እያመላለሱት ያለ ማለት ነው። እና ፍርድ ቤቱ ነፃ ብሎታል። እነሱ ግን አሁንም ገንዘብ ስላላቸው ልጁ ትንሽ financially ያንን የእነሱን እንትን ማለት ስላልቻለ በተደጋጋሚ ይግባኝ እየጠየቁ which is በቃ የማሸበር ስራ ማለት ነው። ሀያት ቅድም የገባችሁትን አይታችኋታል። ገባች። ክርስቶስ ለምን በስጋ አምላክ ከሆነ በስጋ ለምን መወለድ አስፈለገው? ለምን መሞት አስፈለገው? ሲሞትስ ማን ያስተዳድር ነበር ብላ ጠየቀችኝ። ከዛ መለስኩላት። አላቅም ነበር ገብቶኛል አለችኝ። Thank you አለችኝ። እንዴት እፎይን ጠይቃ ገብቶኛል ብላ አመሰግናለሁ ትላለች ብለው ደሞዟን አስከልክለዋታል። አሁን ደሞዝ አይከፈላትም፣ ነፃ ነው እየሰራች ያለችው። ተሳድባለች ተብላ ማለት ነው። ምንም እስልምና ላይ ከና አላነሳችም ወላ አምላክ የምትሉት እንዴት ሲሞት ማን ነው ዓለም የሚያስተዳድረው? እንደገና ደግሞ እንዴት ሲወለድስ ማን ነበረ እንትን የሚለው ብላ ነው የጠየቀችኝ። ይህንን መለስኩላት። አመሰግናለሁ፣ ገባኝ፣ ተረድቻለሁኝ እናንተን አስተምሮ አለች። ይህንን ስራ ላይ ደውለው ደሞዝ እንዳይከፈላት አስደረጉ። ዛራ መጣች። በጣም ነበር ምጠላ እንደዚህ እንደዚህ ብላለች። ከዛ መጨረሻ ላይ አይ ችግር የለውም ብታይንም ምናምን ነገር ካንሰር ነበረ፣ ወደ ካንሰር ይቀየር ነበር ደሜ ተብያለሁ እና ለረጅም ዓመት ታምሜ ነበር። እንደ አጋጣሚ አብራ የምትሰራ ክርስቲያን ነበረ። ቅባ ቅዱስ ሰጠችኝ። እምነት ጸበልና ቅባ ቅዱስ ሰጣኝ። በዛ እሱን ተጠቅሜ ዳንኩኝ እና አመሰግናለሁ። እና በፊት ለክርስቲያኖች ጥሩ እይታ አልነበረኝም። Even አንተ ያኔ ለመገደል ገንዘብ አዋጡ ሲባል ለማዋጣት ሁሉ እፈልግ ነበር አለች። ከዛ አላህ ይስጥልኝ አመሰግናለሁ ቂም ስላልያዝክብኝ አለች። Even አላህ ይስጥልኝ ብላ ነው ያመሰገነችኝ። እንዴት እፎይን ታመሰግናለች ብለው ደወሉ። ነቢዩን ተሳድባለች፣ አላህን ተሳድባለች ብለው አሏት። ሴትየዋም እንዴት እዚህ የነቢዩ ሀገር ላይ ተቀምጠሽ ነቢዩን ትሳደቢያለሽ ብላ ቀወጠችባት። ኃይለኛ ለቅሶ ውስጥ ነበረች። በቃ ሊገሉኝ ነው፣ ግድያ ነው ምናምን እንትን የሚባልብኝ ብላ መጨረሻ በቃ በጣም ተጨንቀን ነበረ። ግን መጨረሻ ላይ ሴትየዋ መረጃዎችን ስታይ ሰውየውም ታዩ በኋላ ምንም ስድብ አይደለም ማመስገን ብቻ ነው ያመሰገነኝ። ስለዚህ እንዲህ ከሆነ የገዛ ዘመዶችሽ ናቸው አንድም እንዲያደረጉሽ፣ ግን ራስሽን ጠብቂ በቃ። ሴትየዋ ደግሞ ታውቃለች ዛራ እንዴት እንደዳነች ሴትየዋም ታውቃለች፣ ነግራኛለች። I think ሴትየዋም ዶክተር ነች እንደነገረችኝ፣ ምሰራባት ማለት ነው። ወደ ካንሰር ይቀየርብሻል ተብላ የተባለች ምሰራባት ሰሪዋ ደግሞ እንደዚህ ሐኪም ነች። ይህንን ደግሞ እንዴት እንደዳነ ታውቃለች። መልካም ስለሆነች አይ እንደዛ ከሆነ ችግር የለውም በቃ ምንም እንዳትሳደቢ ምንም እንዳትይ፣ መማር ግን መብትሽ ነው። የቀጠርንሽ ለሃይማኖት ሳይሆን ስራ እንድትሰሪልን ነው። ግን የነቢያችንን መጥፎ ነገር እንዳትናገሪ እንዳትሳደቢ ነው። ማወቅ ፈልገሽ ከሆነ የትም ቦታ ሄደሽ መጠየቅ መብትሽ ነው ብለው ነፃነቷን ሰጥቷት ልጅቷ። እና ትንሽ ከባድ ነው ሁሉ ጋር የሚመጣው።
Negative ነገር ምንም የተወራ ነገር የለም።
By the way ከውስጥ የሚጻፉት ነገሮችንም እዚህ ላይ comment ላይም በጣም እያነበብኩ ነው። ራስህን ጠብቅ፣ ተጠንቀቅ፣ profile ን ቀይር፣ ሊያጠቁ ይችላሉ ምናምን ነገር ነው። እኔ ምንም የምፈራው ነገር የለም። የተወራው ነገር በሞላ ማለት ነው። ምንም negative የሆነ ነገር የለም።
አሁን ሲደርስብህ ነው የምታየው። ሚስራ እንደዚህ፣ ሚስራም እንደዛው ችግሩ ሰለባ ከሆነ ሚስራ ምንድን ነው ያደረጉባት? ሳምንት አካባቢ ሚስራውን በደንብ የምትታወቅ ልጅ ነች። እሷ ሚዲያው ላይ የቆየች ነች። እኔ ጋር መታ ትቀመጣለች። ቀጥታ ያደረጉት ምንድን ነው? አድራሻ አፈላልገው እንግዲህ የብልግናቸው ጥግ የእናት የአባቷን ፎቶ አውጥተው ከስድብ ጋር አቀናበሩት። እቺ ሰገጤ ሰገጤ ልጅ ምናምን እያሉ ማለት ነው። እናትና አባቷን ዘቅዝቀው እንግዲህ እናትና አባት በአንተ ሲሰደቡ ምን ያህል feel እንደምታደርግ አስበው። ደግሞም በህይወት የሌለ ቤተሰቧን እንኳን ጨምረው ማለት ነው። አባቷ በህይወት የለም። የሞት አባቷን ዘቅዝቀው እንግዲህ ቤተሰብ ምን ያህል feel እንደሚያደርግ አሁን አስቡ። በህይወት የሌለ አባታችሁን በእናንተ ምክንያት ሲሰደብ አባት በህይወት አለመኖሩ ሊከፋ ይችላል። እንደገና ደግሞ አባት ፎቶ ተዘቅዝቆ ሃይማኖተኛ ነኝ የሚሉ ሰዎች አባት ላይ ሲሳለቁ ጥፋቷ ምንድን ነው? እፎይ ቤት ተገኝታለች። እፎይ ቤት መጣ ጥያቄ ጠይቃለች። ግን እሷ ምንድን ነው እሷም እንዲህ የምትበገር አልነበረችም። ኡስታዞቹ እርምጥምጥ የሆኑ ንጽጽር የሚሰሩ ውስጥ ለውስጥ እየሄዱ ማይሆን ማይሆን ይጽፉላን ነበረ። እረፉ እያለቻቸው ማይሆን ማይሆን በውስጥ ይጽፉላን ነበረ። ገመናችሁን አጋልጥባችኋለሁ ስትላቸው አርፈው ተቀመጡ።
እንዴት ናችሁ?
እና እንደዚህ አይነት ነውር የምትሰሩ እባካችሁ ብትቆጠቡ አሪፍ ነው።
በነገራችን
እኔ ምንም አያደርጉኝም። እኔ ማንም ምንም አያደርገኝም።
አልሰማም።
አልሄድን ቆይ አንዴ ተረጋጋ።
አሁን ምን እንደሆነ ታውቃለህ? እፎይ፣ አሁን ለምሳሌ እንግዲህ እስካሁን ታሪካቸውን እንደዚህ የተፈጠረባቸው ልጆች guest ላይ ሰሞኑን የሚወጡ ልጆች ናቸው። በነገራችን ላይ በጣም በቅርብ የመጡ በጣም የቅርብ ጊዜ ልጆች ናቸው እና ከዚህ መረዳት የምንችለው ምን አለ፣ ብዙ ልጆች አሉ ማለት ነው በውስጥ ሆነው የሚከታተሉ፣ ራሳቸውን exposed ላለማድረግ ራሳቸውን ላለማጋለጥ ነው እንጂ እያንዳንዱ ከስር ቁጭ ብሎ ይከታተላል ማለት ነው። ግን አንድ ሁለት ሰው guest ላይ ከወጣ የዛን ሰው አድራሻ አፈላልገው የእናትና አባቶቻቸውን አድራሻ ፈልገው በዚህ ልክ ስራቸው ላይ ጫና መፍጠር፣ personal life ኣቸው ላይ ጫና የሚፈጥሩ ከሆነ ለካስ በውስጥም እንትን እያሉ ነው ማለት ነው። የሚማሩ ብዙ ልጆች አሉ፣ የሚያውቁ ልጆች አሉ። ዋናው ያንን ነው እኛ የሚያስይዘን። So ያ ነው እንትኑ ትልቁ ነገር እኛ ደግሞ የምንፈልገው።
ያ የተመቱብን እኮ ብዙ ልጆች እኮ አሉ። ወንዶች እኮ ተመተውብናል እኮ።
እኔ አሁን የቀረብኩ አንተ ምንድን ነው መጀመሪያ negative ነገር በጣም ስለ መሐመድም ስለ ቁርአኑ ምናምን ብዙ ነገር ታወራለህ የሚለውን ነገር ማለት ነው። ያን ነገር proof ለማድረግ ነው እና በማስረጃና በቁርአንና በሀዲሱ ለመወያየት ነው እንጂ እኔ እዚህ ቤት በመግባቴ ብቻ በሌላ ነገር መፈረጅ የለብኝም። እሱ ነገር በጣም shock አድርጎኛል።
አስቸጋሪ ነው። ጄምዲ ብቻ ነው ይሄ ያልመጣልህ። ጄምዲ መጥቶልሃል አንተ? አልነገርከኝም እኮ አንተ ሰውዬ ግን ጄምዲ መጥቶልሃል።
የጀነራል ልጅ ነኝ አባት።
ማንንም አልሰማም። እኔ አኩቻ ነኝ። በል ከምር አንተ አይመጣልህም እንዴ?
ምንድን ነው ይመጣልኝ?
ዛቻ፣ ስድብ ምናምን።
ማን ነው የሚዝትብኝ? የለውም፣ ከማንም አይደለሁም እኔ።
አንተ ጋር ብቻ ነው ያልሰማሁት ከምር።
ሲከፍር እኮ ነው የሚመጡት። Position አልያዘም።
እና ገና ነው የከፈሩ ፈይሰል ገና 2 ቀን ነው ምናምን ነው ቤት የመጣው እኮ፣ መጥቶ አያውቅም። የመክፈር ጉዳይ እኮ አለ።
የመወያየት ጉዳይ ነው ይዞ የመጣው።
ጂኤምዲ እኮ challenge ያደርጋቸዋል እንደውም መልሶ።
ያ እኮ በመግባት ብቻ ይሄ ሁሉ እንትን ከወረደብኝ አስበው።
የምትፈራ ከሆነ ደግሞ ይጨምርልሃል ገና።
ኧረ እኔ አልፈራም። በእናትህ ምንም እንዴ።
እኔንም በቃ ጥያቄውን ተቀበልና
አትፍራ እያሉኝ ከስር በጣም comment እየተሰጠኝ ነው። በጭራሽ አልፈራም።
መልካም እሺ፣ ጂጂ ትቀድማለች መስለኛል። ከዛ ፈይሰል ነው ጂጂ ነው የምትቀድሙት። ከዛ አልሂድኒ ጥያቄ ቀበላችኋለሁ። አንዳንድ ጥያቄ ካላችሁ ቡራ እንኳን ደህና መጣ። እስከዛ
እንኳን ደህና ቆያችሁኝ። እፎዬ ሰላም ብያለሁ። ቅድም ልጁ ሀዲሱን ልከፍትላችሁ ነበር የገባሁት፣ ሸርሁም እዚሁ አጠገቤ ስላለ ቡኻሪ ላይም ያለው ሀዲስ እሱን ለማሳየት ነው። ከዛ በተረፈ ያው መግደል መሸነፍ ነው። ሙስሊሞች በመግደል ሰውን በማስፈራራት ምንም አንድ የሰው ልብ ማሰብ ከጀመረ በሰይፍ ማቆም አይቻልም እና ይህ ኋላ ቀር አስተሳሰብ ነው። ደግሞ በዚህ ዘመን አይመጥንም እንደዚህ አይነት ሀሳብ፣ ሰውን ማስፈራራት፣ በኃይል ለመያዝ መሞከር። ጭንቅላት ይግዛና አስተሳሰብ አይምሮ mind ተሰጥቶናል እና መግደል መሸነፍ ነው። Anyways በርቱ ፎይ። ሀዲሱን ከፈለጋችሁ አለ እዚሁም ተነቦ የጄምዲ አንብቦት እንትን ማለት እንችላለን።
እሺ ችግር የለም። ጂጂ አለሽ አለ ጥያቄ ካለሽ ካለ ኡስማን ላበርም ጥያቄ ካለ ብያለሁ። ፈይሰል ጥያቄ አለ ክርስትና ላይ?
No፣ ለዛሬ በውስጥ በጣም እየመለስኩኝ ስለሆነ criticism ኦችን።
የተጠመድከው እዛ ላይ ነው። መልካም እሺ፣ ችግር የለውም። ጥያቄ ሲኖሩ እንቀበላለን። ውይይቶች ሲኖሩ እንቀበል። ጂጂ አለሽ? ጂጂ ራያው፣ sorry፣ ወንድ ትሆን ሴት አላወኩም። ሰይድ አያሌው፣ ሰይድ አያሌው ጥያቄ አለ?
የለኝም።
ሙስሊምና ክርስቲያን?
ሙስሊም።
ክርስትና ላይ ጥያቄ የለም?
የለኝም።
Okay።
ማግኔት ሆነባቸዋል። ማግኔት ሆነባቸዋል። ጥያቄ ባይኖራቸውም እየመጡ ቁጭ ይላሉና ጥሩ ነው።
ይወዱኛል እኮ። ሰይዳ ከየት አካባቢ ነህ?
እኔ?
እርግጠኛ ነኝ አማራ ክልል።
No፣ ኦሮሚያ ክልል።
አትዋሽ።
የምሬን ነው።
ከምር ኦሮሚያ ክልል አይደለም። ምክንያቱም ለምን መሰለህ? ማቅበት መንገድ አለ። አማራ ክልል ነህ አንተ።
እንዴት እንደዛ ልትል ቻልክ?
Waanan beekuuf mee dubbadhu Afaan Oromoo.
No, አፋን ኦሮሞ አልችልም።
ዋሽ፣ ኦሮሚያ ክልል አይደለም።
ወላሂ ለዚህም አልዋሸሁም። አሁን አሁን አይደለሁም፣ ግን ቢያንስ ከአንድ ወር በፊት ድረስ ወደ ኦሮሚያ ክልል ነው ያለሁት።
እንትን ነው ስምህ ብዙ ጊዜ አማራ ክልል ላይ ነው ማለት ሙስሊም ሆነው ከኋላ ስማቸው ክርስቲያን አይነት ስም እንደዛ አይነት ነገሮች አላቸው። ለዛ ነው።
No፣ ፋዘሬ የድሮ ሊሆን ይችላል። እነሱ ድሮ ስም ችግር የለባቸውም፣ አሁን ላይ ነው እንጂ።
ያ ከዛ አንጻር ነው ያልኩ። Sorry፣ በሌላ እንዳትረዳው።
አይ 23 ዓመት 22 ዓመት ኦሮሚያ ክልል ነው ያደግኩት።
አይ ችግር የለውም።
አንገር ጉቴ፣ አንገር ጉቴ።
Okay። አይ እኔ ደግሞ እንትን ነው የሆነ ወሎ ክልል ላይ ካየህ ወሎ sorry ወሎ ላይ የልጁ የክርስቲያን ስም ነው፣ የአባቱ የሙስሊም ነው፣ መልሶ የክርስቲያን ይሆናል አያቱ እና ግራ ይገባሃል።
እኮ የድሮዎቹ ሙስሊሞች ስም ችግር የለባቸውም። አሁን ላይ ነው ስም።
እንደዛ ያደርጋሉ። ለዛ ነው አልሂዲን አልሀዲን አልሀዲን ነው።
በትክክል አማን ነው።
ምን ማለት ነው ግን?
ማለት
አላዲን ማለት ምን ማለት ነው?
ስም ነው።
እኮ ትርጉሙ?
ትርጉሙን አላውቅም።
እኔ ፊልም ላይ ነው የማውቀው። አላዲን የሚለው ፊልሙን ታውቀዋለህ?
በምን ፊልም ነው? አውርተንበታል።
አውርቼ ነበር እንዴ? እሺ፣ ጥያቄ አለ? ጥያቄ ምን ነበር? ጥያቄ እያልክ ነበር። እሺ።
አንድ ጥያቄ ነበረችኝና አምላክን የገደሉ ሰዎች ተምረዋል?
ተምረዋል ማለት?
ማለት ይቅርታ ተደርጎላቸዋል። አሁን አምላክን የገደሉ ሰዎች ያን
ምህረት ተደርጎላቸዋል ነው።
ማለት እጣ ፋንታቸው እነሱ አሁን አምላክን አሁን የገደሉ ሰዎች ምናምን ያኔ የገረፉ ምናምን ነገር የሚባል ነገር እኔ normally ሰምቼው ነው ብቻ።
እሺ።
እና ምንድን ነው እነሱ እጣ ፋንታቸው?
እንግዲህ እነሱን አሁን እያንዳንዳቸውን አሟሟታቸውን አላውቅም። Maybe document ኣቸው አሟሟታቸው ካለ ክርስቶስን ተቀብለው መጨረሻ ላይ የሞቱ ካሉ ከገራፊዎች ውስጥ ይማራሉ። ግን ያሳስባል። የእነሱ ነፍስ ያሳሰበ የአንተ ነፍስ ነው ዋናው።
አይ ማለት አይ አስበዋል። አምላክን የገደሉ ሰዎች ተምረዋል ወይ አልተማሩም? የ normal ጥያቄ አይደል?
አምላክ በስጋን የገረፉ በልና አስተካክል።
Okay፣ እሺ፣ እሱ አምላክ በስጋ እኮ እነሱ ሰዎች የተጻፈ ነገር የላቸውም እንደተቀበሉ እንዳልተቀበሉ ምናምን ነገር።
Okay። ስለዚህ የለውም ስለ ሰዎቹ ታሪክ ከሆነ እያንዳንዱ የግለሰቦችን ሰዎች ይህንን ወንጀል የሰሩ ከላይ እንደዚህ እንደዚህ ዓመት ኖሮ ከዛ በኋላ ሞተ፣ ከዛ ከላይ እንዲህ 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 ኖረ ተብሎ እያንዳንዱ ሕዝብ ታሪክ ሊጻፍ አይደለም መጽሐፍ ቅዱስ። መጽሐፍ ቅዱስ ምንድን ነው እሱ ያስቀመጠልን? በእርሱ የሚያምን እንደሚድን። በመስቀል ላይ ክርስቶስ ገራፊዎቹ ምን ብሏል? የሚሰሩትን አያውቁም እና ይቅር በላቸው ብሎ የይቅርታ እጆቹ እነሱ እንዲህ ሲቸነክሩት እሱ ደግሞ በዛው የይቅርታ እጁን ሰጣቸው፣ ምሕረቱን ሰጣቸው፣ ይቅርታን ነገራቸው። ያንን ይቅርታ ከተቀበሉ ከጥፋታቸው ከተመለሱ ይድናሉ። ለምሳሌ ጳውሎስ ለምሳሌ ቅዱሳንን ከሚያሳድዱት አንዱ ነበረ። ክርስቲያኖችን ከሚያሳድዱት አንዱ ነበረ። የክርስቶስ ሐዋርያ ሥራ ምዕራፍ 9 ላይ፣ ሐዋርያ ሥራ ምዕራፍ 22 ላይ ስትመለከት ክርስቶስን የሚያሳድድ ነበረ። Even ወደ ደማስቆ ለማሳደድ እየሄደም ነበር አልበቃ ብሎ ከዛ በኋላም ማለት ነው። ያኔ በጊዜው ልጅ ነበረ፣ ልብስ ያዥ ነበረ። እስጢፋኖስ እንኳን ተወግሮ ሐዋርያ ሥራ ምዕራፍ 7 ላይ ቁጥር 54 አካባቢ ጀምረ ስትመለከተው ሲወግሩት ወጋሪዎቹ ድንጋይ ሲያወርዱበት የሚሰሩትን አያውቁምና ይቅር በላቸው እያለ ሲል እሱ ልብስ ጠባቂ ነበረ። ነገር ግን በኋላ ተገለጠለት፣ ክርስቶስ ተገለጠለት። ሌሎችን እንትኖችን ክርስቲያኖችን በቤተክርስቲያን ያሉትን ሊገርፍ ሲሄድ ክርስቶስ ተገለጠለትና በብርሃን እንትን አለውና ወደቀ። ሳኦል ሳኦል ለምን ታሳድደኛለህ አለው። ማነህ አንተ እኔን የማሳድድህ አለው። አንተ የምታሳድደኝ እኔ ክርስቶስ ነኝ። ብትቃወም የመውጊያውን ብረት ብትቃወም በአንተ ይብስብሃል አለው። ከዛስ ምን ከዛ በኋላ አይኑ ታወረ፣ ወደ እንትን ተወሰደ ማለት ነው። ዘውት ሄዱ። ከዛ በኋላ ለአናንያ ራእይ ይገለጥለትና ክርስቶስ ሳኦል የሚባል አለ፣ ሂድና ተገናኘው፣ ሂድና ተገናኘው፣ ፈውሰው። አናንያ ተቃወመ። ጳውሎስ እኮ እሺ፣ ሳኦል ማለት አስቀድሞ ሳኦል ነበር ስሙ። አሳዳጅ ነው፣ አንተን ክርስቲያኖችን ገዳይ ነው፣ ከሚገሉ ጋር የሚተባበር ነው፣ ባይገል እንኳን ገዳዮች ጋር የሚተባበር ነው። እንዴት ነው እሱ ከገራፊ ጋር ይገርፍ ነበር፣ ከሚገርፉ ጋር ያንን ከሚያደርግ ጋር ሄጄ እሱን ማስተምረው እንዲገለኝ አልሄድም አለ አናንያ። No፣ የእኔ ምርጥ ዕቃ አደርገዋለሁ አለ። አናንያ ሄደ፣ ሳኦልን አገኘው፣ እጁን ጫነበት፣ ጸሎት አደረገለት፣ ከዓይኑ ላይ እየተቀረፈ ወደቀለት። አየ ጳውሎስ፣ ምግብን በላ። ለ3 ቀን ያህል አይኑም አያይም ምግብም አይበላም ነበር፣ ኢየሱስን እንትን ካለ በኋላ ማለት ነው። ከዛ በኋላ ምን አደርግ ዘንድ ትወዳላችሁ አላቸው። በናዝሬቱ በኢየሱስ ስም ተጠመቅ እመንና የኃጢአት ስርየትን ታገኛለህ አሉት። ከዛ ተጠመቀ። ከዛስ ጳውሎስ አሳዳጅ የነበረው፣ ከገዳዮች ጋር የሚተባበረው፣ ገራፊ የነበረው ራሱ ተሳዳጅ ታሳሪ፣ እሱ አሳሪ የነበረው ታሳሪ፣ ገራፊ የነበረው ተገራፊ፣ ክርስቲያኖችን የሚያባርረው እሱ ክርስቲያን ሆኖ የሚባረር፣ ክርስቶስን የሚቃወመው ክርስቶስን ሰባኪ ሆነ ማለት ነው። ስለዚህ ሰዎች ክርስቶስን ተተቀበሉ ይድናሉ፣ ይድናሉ። ያ በማድረጋቸው ተጸጽተው እንትን ካሉ ይድናሉ። ከዛ በዘለለ ግን እያንዳንዱ መስቀል ላይ ያደረጉት ያንን ክስተት፣ ያን ሁሉ የዛን ሁሉ ህዝብ እከሌ እንደዚህ ብሎ ከዛ እንደዚህ አድርጎ እንደዚህ ሆነ ከዛ እንደዚህ ተብሎ እያንዳንዷ ሊጻፍልህ አይገባም። ለምሳሌ ጴጥሮስን መውሰድ ትችላለህ። ዶሮ ሳይጮህ በአንድ ሌሊት ሶስቴ ትክደኛለህ አለው። ካደው። አላቀውም ኢየሱስን ብሎ ካደ። በሚሰቀልበት ሰዓት ላይ ተምሮ ቁጭ ብሎ ተምሮ ፍራቻ ሲመጣበት ሲጨነቅ ግን ይህንን ሰው አላቀውም እንደውም ብሎ ካደ። ነገር ግን ያ እንትኑ ሲፈጸምበት ብንን አለ ጴጥሮስ፣ አለቀሰ፣ ይቅርታ ጠየቀ። ከዛስ አንተ አለት ነህና በአንተ ላይ ቤተክርስቲያን እንሰራለሁ የተባለው የመንጋው ጠባቂ ተደርጎ ደግሞ ተሾመ፣ መሪ ተደረገ። ጭራሽ ከጥፋቱ ተመልሶ ይቅርታ ሲጠይቅ ምን ተደረገ? አንተ መሪ ነህ ተባለ። ጭራሽ የመንጋው ጠባቂ ተደረገ። ጭራሽ ስለዚህ ሰዎቹ ምሕረትን ከለመኑ ይቅርታን ከለመኑ ይቅር ሊባሉ ይችላሉ ይባላሉ። ክርስቶስ አምላክነቱ ከገባቸው ይህንን ካደረጉ ከስንት ዓመት በኋላ ሲኖሩ ግን እያንዳንዳቸው ይህን ያህል ኖሩ እነሱ irrelevant፣ እነሱ ታሪክ አስፈላጊ ስላልሆነ ማለት ነው። ዋናው ድነቱ ላይ ነው focus የምናደርገው።
ማንሳት ይቻላል።
ምን አልክ ክርስቲያን?
የይሁዳን ታሪክ ማንሳትም ይቻላል።
ያ ይሁዳ ጊዜ ተሰጥቶ ነበር። ያ
አይ በቃ እሺ፣ አይ ለሌላ ሰው ታሪክ እንትን አልከኝና የእነሱ ሰዎች ካልተጻፈ ችግር የለውም። ግን እዛ ጋር ይቅር በላቸው ምናምን ብሎ የሚጠይቀው እሱ ማንን ነው? ክርስቶስ አያውቁምና ይቅር በላቸው ብሎ እንትን ብሎላቸዋል ምናምን ስትለኝ ነበር።
የባህሪ ህይወቱን የባህሪ አባቱን።
ማለት የባህሪ ስትለኝ?
አብን። ባህሪ ማለት ከእርሱ ጋር የተካከለ አንድ ባህሪ ያለው መለኮት አለ። እሱም አባት አለው። ያ ምንድነው? እሱ አብ ይባላል።
Okay፣ አብን ነበር እየጠየቀላቸው የነበረው።
ያ አባቱን።
አባቱን። Okay እሺ፣ እሱ ራሱ ሲሰቀል ከነ መለኮቱ ነው የተሰቀለው ወይስ ስጋው ብቻ ነው የተሰቀለው?
መለኮት ለቅጽበት አይለያይም ከተዋህዶ በኋላ።
እኮ ያው መለኮት ኖሮት ነው ከነ መለኮቱ ነው አባቱን የጠየቀው። ስለ ሁለት ሆነብኝ ገብቶሃል?
ምንም አልሆነብን። እኛ በአካል አንድ ብለን አናምንም።
አይ ገብቶኛል። እኔም በአካል አንድ ናቸው አላልኩም። እና ስለ እንደዛ ብሎ ሲጠይቅ መለኮት ማይለየው ከሆነ አስጨርሰኛ።
ቆይ ምኑ ነው ሁለት የሆነብህ?
አይ መለኮት አይለየውም ለቅጽበትም አልከኝና ወደ ላይ አባቱን ሲለምን ከነ መለኮቱ ሆኖ ነው አይደል? አባቱን የለመነው እንደዛ አይደል ያልከኝ?
እሺ።
እንደዛ ነው አይ ያልከኝ። እንደዛ ስትለኝ ደግሞ ሁለት ሆነብኛል። ራሱ
እኔ ጠየኩ ሁለት የሆነብህ ምኑ ነው ብዬ እኔ ጠየኩ።
አካል ሳይሆን መለኮት ሁለት ሆነብኝ። መለኮት መለኮትን ጠየቀው የሚለው ነገር።
መች ወጣኝ? መለኮት ተከፍሎ አለ በመለኮት ይለያያሉ ብዬ መች ነገርኩ?
አንተ አላልከኝም። እኔ ላይ ነው የሆነብኝ። ገብቶሃል? መለኮት ለቅጽበትም አይለየውም እና አባቱን ነበር የሚጠይቀው ስትለኝ ከመለኮቱ ጋር ወይ አልኩ።
አዳምጥ። ምክንያቱም ስለ ክርስቶስ ስናወራ በተለየ አካሉ ብለን ነው የምናወራው። አብ ደግሞ ለራሱ አካል አለው፣ ፍጹም ገጽ ፍጹም አካል አለው። የተሰቀለው ስግው ቃል ነው። ቃል ነው ስጋን የተዋህደው፣ አብ አይደለም። መለኮት ራሱ ምንድን ነው ታውቃለህ? መለኮት ማለት ምን ማለት ነው?
አስገኝ ነው ሁሉም ነገር። በቃ ያው መለኮት ማለት አምላክ ነው። ስለ እኔ አንተ አልተግባባንም። እኔ አንተ አላልከኝም። እኔ ላይ ነው የተፈጠረብኝ አልኩ። አንተ ሁለት መለኮት አላልከኝም። እኔ ነኝ ሁለት መለኮት ያልኩ ሆነብኝ ያልኩ። ገብቶሃል? እዛ ጋ ምንም አያውቁም።
መለኮት የለውም። እሺ፣ መለኮት በእነዚህ የሚቆጠርና የሚከፈል አይደለም። አንድ መለኮት ብለን ስለምናምን ማለት ነው። አንድ መለኮት ብለን ስለምናምን መለኮት ሁለት ብለን ምናምን ቢሆን okay። በመለኮት ሁለት ከሆነ ምን ያመጣብሃል መሰለ? ልክ የእናንተ I think ሱረቱ አልአንቢያ ላይ ያለውን አይነት አያውን ረሳሁት።
አንደኛው ጨለማ ሲፈጥር አንደኛው ብርሃን ይፈጥራል እንደሚለው ማለት ነው። የፍቃድ፣ የስልጣን፣ የአገዛዝ ልዩነት ያመጣል ማለት ነው። እኛ ደግሞ እንደዛ አናምንም። አንድ ፍቃድ፣ አንድ ስልጣን፣ አንድ አገዛዝ ብለን ነው የምናምነው። አንድ ፈጣሪ ብለን ነው የምናምነው።
እኮ ገብቶኛል። ያ ፈጣሪ ራሱ ነው ወይ ይቅርታ እየጠየቀላቸው የነበረው ወደ ሌላ ወደ አባቱ?
ስለዚህ እኔ ምን ብያለሁ? በአካል ደረጃ ሶስት አካል አለን ብዬ ደግሞ ነግሬያለሁ። አብ ስለኛ አልተሰቀለም። የተሰቀለው ስለኛ ማን ነው? ወልድ ነው። ወልድ ደግሞ ስጋን ተዋህዶ ነው።
በምን ነበር የጠየቀላቸው? በስጋው ነው?
በስጋው ወራት።
ማለቴ ያኔ እንደዛ ብሎ የለመነው ወደ አባቱ ሲለመን በስጋው ነው የለመነው?
በስጋው ወራት ይለዋል።
አይ።
ምክንያቱም ዕብራውያን ምዕራፍ 5 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 7 ላይ ከቁጥር 16 አካባቢ በስጋው ወራት ይህን እንዳደረገ ይናገራል። በስጋው ወራት፣ ያ ማለት ግን በስጋው ስንል መለኮትን አካተን ነው። በስጋው ስንል ራሱ መለኮት የተዋሃደው እያልን ነው። በስጋው
እኔ እኮ ከስጋው ጋር መለኮትን እንትን ብዬ ሲጠይቅ እኮ በስጋው አብራራው እስኪ ሄድበት ትንሽ።
ስጋ ከመለኮት ለቅጽበት ተለይቶ አያውቅም አልኩህ እኮ። ያንን ምልጃ ያቀረበው መቼ ነው ጥያቄ ከሆነ በስጋው ወራት፣ በስጋው ወራት ጸሎትና ምልጃን አቀረበ ስለሚል ማለት ነው መጽሐፍ ቅዱስ። መቼ ነው ያን ያደረገው? በስጋው ወራት።
ለአባቱ በስጋው ወራት ምልጃን አቀረበ።
እሺ።
ልክ ነኛ?
እሺ፣ ቀጥለው።
በቃ እስከዚህ ድረስ ነው። ልክ ነኛ?
አዎ።
አይ አሪፍ ነው። በቃ መለኮት አልተለየውም፣ ግን ለአባቱ በስጋ ወራት ምልጃን አቀረበ።
Okay፣ ጸሎትና ምልጃን አቅርቧል። አዎ። አንደኛ ጸሎትና ምልጃን ለምን አቀረበ? አላህ እንደሚጸልይ ታውቃለህ። አላህ ምልጃን እንደሚያቀርብ ታውቃለህ። Maybe ምልጃው የሚለው ላይ ደጋግመህ ስለተናገርክ።
አይ አይደለም፣ አልደጋገምኩትም።
ቆይ አንዴ አዳምጥ። Okay፣ ወይም በጥቅስ ስላንብብልህ እንዲገባ።
እንደዛ አድርግልኝ እስኪ።
ምልጃን አቅርቧል። ያው መቼ? በስጋው ወራት ጸሎት ምልጃን ጸሎት አቀረበ። አምላክ አለው አዎ ብሎታል። መቼ? በስጋው ወራት። ይሄንኛው ምኑ ጥያቄ እንደፈጠረብህ ግልጽ ብታደርገው maybe አሁን የተረዳኸው ይሁን አይሁን ባላቅም ማለት ነው።
አይ ስለ በስጋ ወራት የምትለው ነገር ችግር የለውም እና አልተለየውም አልከኝ፣ መልሰ ደግሞ መለኮቱም አልተለየውም ስትለኝ ትንሽ
መለኮት ምንድን ነው እሱ? የሚለያይ ብለህ ነው እንደምታምነው አንተ?
ማለት በስጋ ወራት ነው ትለኛለህ እና መልሰ ደግሞ መለኮት ሳይለየው በስጋ ወራት አልከኝ።
በስጋ ወራት ስል ምን እያልኩ እንደሆነ ገብተዋል። ቃል አለ ስጋ የኖረበት ጊዜ አለ። Which is ቃል ስጋን ከመዋሃዱ በፊት የነገሮች ሁሉ አስገኝ ነው። ስጋን ራሱ የፈጠረው ቃል ነው። ቃል ደግሞ ማን ነው? በኋላ ስግው ቃል ኢየሱስ ክርስቶስ በስጋ የተገለጠው ማለት ነው። እሺ፣ ስለዚህ በስጋ ወራት ስለመቼ ነው መሰለህ? ክርስቶስ በስጋ በተገለጠበት እያልኩ ነው። አሁንስ ግልጽ ነው።
ላሳይ ብላኝ ነበር የተጻፈ ነገርና።
እሺ፣ ዕብራውያን ምዕራፍ 5 ላይ ቁጥር 7 እንዲህ ይላል፣ እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። በመቼ? በስጋው ወራት ምንን አቀረበ? ጸሎትና ምልጃን አቀረበ። ይህንን በተደጋጋሚ በታላቁ እንትን ላይም ሲያደርገው እናያለን። በስጋው ወራት ጸሎትና ምልጃን አቅርቧል።
Okay።
ይሄ መቼ ነው ያቀረበው ከተባለ በስጋው ወራት። ምልጃ የሚለው ሌላ sense ሰጥቶ ከሆነ ደግሞ በቁርአን ውስጥ አላህ አማላጅ ነው።
አይ ምልጃው
ወደ ማን ነው የምንለምነው? ቆይ፣ ምልጃ ማለት ልመና ነው። አንድ አላህ አማላጅ ነው። ስለዚህ
ይህን አታስጨርሰኝም? ይህን አስጨርሰኛ። ያኔ በስጋ ወራት የለመነው ልመና እና ተቀባይነት አላገኘም፣ አልተቀበለውም። በስጋ ወራት እንትን አለ ስትለኝ ለመነ ያልከኝ።
ምልጃ ምንድን ነው አልኩ? መለመን ነው አይደለም?
ያ ልመና ተቀባይነት አላገኘም።
እሱ ሌላ ጉዳይ ነው፣ ሌላ ጥያቄ ነው።
እኮ ሌላ ጥያቄና ደገምኩበትና ይቅርታ።
ቅድሚያ የመጀመሪያው ተመለሰልህ?
ተመልሶልኛል። አዎ ይሄን መልስልኝ። በስጋው ወራት እንትና ለመና አልከኝ። እሺ መለኮት ሳይለየው ማነው ችግር የለውም ደግሜ ያጠናበታለሁና ይሄን ደግሞ እስቲ መልስልኝ።
ምልጃው ተቀባይነት አላገኘም ወይ? አግኝቷል። ምልጃው ምንድነው? እሱ አንድም ስለኛ ቤዛነት ነው። ክርስቶስ ቤዛ ሊሆን እኛን ሊያድነን ሊሞትልን የመጣው፣ ሊሞትልን መጥቷል። አንድም እኛን ሊያስተምረን ነው ያ የተደረገው። አንድም አርአያ ምሳሌ ሊሆነን ነው። ምን ሊያስተምረን? እኛ መከራ ሲመጣብን፣ ችግር ሲመጣብን መለመን እንዳለብን፣ እንደዛ መጠየቅ እንዳለብን ሊያስተምረን ነው። ያንን አላስተማረንም ወይ? አስተምሮናል። አንድም ነቢያቶች ሲጮሁት የነበረውን ጩኸት ሊጮህልን የመጣው፣ ያንን ጩኸት ነቢያቶች አስቀድመው ሲጮሁት የነበረውን ጩኸት ጮሆት ዘግቶታል። አሁን እንደዛ የሞት ጣር ይዟቸው እነኛ ፍርሃት ይዟቸው እንደሚጮሁት እኛ አንጮህ። ምክንያቱም ምንን ሰጥቶናል? በዛ ባቀረበልን ጸሎትና ልመና ምክንያት እሱም ተሰሚነት አግኝቶ ቤዛነትን ሰጥቶን ምን ሆነናል? አሁን ህይወትን አግኝተናል። በክርስቶስ ምን አደረገን? ቤዛነትን ሰጠን ማለት ነው። ህይወትን ሰጠን። ከትንሣኤ በኋላ ህይወት ይሰጠናል ማለት ነው። ስለዚህ ህይወትን ስላገኘን ያንን አስተምሮናል።
አንብበው ውስጥ ውፍ ያላቋርጥ ብዬ ነው። የአሁኑን ቦታ አንብበው ውስጥ።
አንብብ፣ ራስህ አውጣና አንብበው።
አላስኩም። ከተመቸ አንብበው። አጠገብ ቅድም አንብበው ነበር።
ያዝና ነው።
አራስ ጨርሰኝ ምር ጀምረዋል። Fair አይደለም።
ያዝና ነው።
ለመማር መጥቼ አሁን
ለመማር ብጠቅሰው እኔ የጠቀስኩትን እንኳን አለም አንተ የምትነግረኝ ጥቅስ ቆይ ቆይ አዳምጥ።
አይ አይደለም። ስለ ከነገርከኝና ካነበብከው ትንሽ እንትን ስላለኝ መልሰ ደግሞ ብታነብልኝ ደስ ይለኛል።
ምን አለ?
አንብበው እስቲ ቦታውን።
እኮ አንብበህ ራስህ ክፈትና አንብብ።
አንተ አታነብልኝም?
አንብብና ጠይቀኝ ያልገባህ።
አይ እኔ ለማንበብ አላስኩም።
እዛ
ከያዝክ አጠገብህ ስላለ አንብበህ ንገረኝ፣ ካልሆነ ደግሞ ችግር የለውም።
እዘናና ጠይቀኝ።
አንብቤ እመጣለሁ። ብዙም አትጨነቅ።
እዘናና ጠይቀኝ።
እሺ በቃ እኔ ችግር የለውም። እሺ thank you። በቃ
ጥያቄ ካለ ጥቀስ፣ ጠይቀኝ። እዚህ ቦታ ላይ ይሄ በልና ጠይቀኝ። ዝም ብለህ ጠየቀኝ ስለ ምልጃ፣ ስለ ምልጃ ነገርኩ።
ስለ
ቆይ፣ ሁለት አምላክ ሆነብኛል። ሁለት አምላክ አይደለም። ምልጃ የሚለው
ይኸውልህ እፎይ አውፍ በለኝ፣ አውፍ በለኝ። ቆይ አንዴ ስለ አሁን ልሽ
አዳምጥ። ቆይ ምልጃ የሚለው ታስጨነቀ ደግሞ ቁርአንን ሌላ አንብብልህ ምልጃ።
ኧረ አይደለም። ይሄም እኮ እኔ ቀስ ብዬ እየሰማሁ እየተረዳሁ እኮ ነው። ለመማር እኮ ነው የመጣሁት። እኔ አንተን እኔ አልተጨቃጨቅኩ፣ አልተከራከርኩ። የአሁኑን ቦታ አሁን ደግሞ አንብባ ለዚህ ለዚህ ነው ብትለኝ ምን ችግር አለው?
ማለት
ስለ በቃ ይሄን ያህል አስበዋል። ታች ወርጄ ነው እየጠየኩ ያለሁት እና ያችን ቦታ አንብባት።
በነገራችን ይህን ጥያቄዎች አላዲን እንተዋወቃለን አይደል? በነገራችን እነዚህ ብዙ ጊዜ መልሰንልሃል። በጣም ብዙ ጊዜ እኔ ጋር ተመልሼልሃለሁ፣ ያሬድ መልሶልሃል። እኛ ቤት ሁል ጊዜ እንዳወራንበት ነው። Like አሁን ንጹህ ሰው እንደ ጨዋ ሰው ከመጀመሪያው ጀምረህ
ይህን ጥያቄ ይህን ጥያቄ ጠይቄ አላውቅም። ቃል ሽምጥጥ የመጀመሪያውን ጥያቄ ነበር የጠየቅኩ።
የመጀመሪያውን
ይኸውልህ የተጻፈ ነገር የለም፣ እንደዚህ አይነት ነገር አይጻፍም አለኝ።
ዋና መተዋወቃችንን ነው።
ተውኩት።
አይ በቃ ዋና መተዋወቃችን
ችግር የለውም።
ችግር የለውም እኮ እንታወቃለን። ግን አንተ ይህን ጥያቄ እኔ ጠይቄ አላውቅም። አሁንም ሲጀመር ድንገት ሲያነበው ነው እኔ የጠየቅኩት። ገብቶሃል?
ጥቀስ ጠይቀኝ። አሁንም ነገርኩህ እኮ ያልገባ የተናገርኩት ላይ ያልገባ ጥቅስ ምንድን ነው?
ኦፌ በቃ ችግር የለውም። እኔ ጥቅስ ይዤ መጥቼ ሌላ ቀን ጠይቃለሁ። አሁን አጠገብ አሁን በቃ ከትንሽ ደቂቃ በፊት ስላነበብከው ነው እና የጠየቅኩ እንጂ ጥያቄ እሱም አልነበረም። የመጀመሪያው ጥያቄ ብቻ ነበርና
እኮ ያልኩት ላይ ምንድን ነው ጥያቄ?
አንብብልኝና ልጠይቅህ እዛው አንብበው።
አላነብም፣ አላነብም። ጥያቄን ጠይቀኝ። አንብቤ እልሃለሁ።
ብታነበው ምን ችግር አለው?
ጠይቀኝ። እዛ ቦታ ላይ አልገባኝም በለኝ።
በቃ እሺ ኦፌ፣ ለማንኛውም በጣም ቦታውን አንብቤው ይኸውልህ፣ አይ ጥያቄ እሱ አልነበረም። እኔ ስታነብ ነው የጠየቅኩህ አልኩህ እኮ። እኔ ጥያቄ እሱ ጋር ምንም ጥያቄ ኖሮኝ አይደለም የገባሁት። እኔ የጠየቅኩህን
ጥያቄ እሱ ጋር ከሌለ እኔ መልስ ነው የሰጠሁበት። ስለዚህ ካልገባ
አንተ ስታነበው ነው የጠየቅኩህ። እኔ ጥያቄውን መለስክልኝ። የተጻፈ ነገር የለም፣ ስለነሱ የተጻፈ ነገር የለም። የቆዩትን እድሜ አናውቅም፣ ይቅርታ ከተጠየቁ ሊማርላቸው ይችላል ምናምን ብለህ መለስክልኝ እና በዛው አያይዘህ ይሄን ቦታ ስታነበው ነው ያን ቦታ ድጋሚ አንብበህ መልስልኝ ያልኩ እንጂ እያስቤበት የመጣው ነገር ምናምን ነገር
አይገናኝም። ጥያቄ ነው። ሶስተኛ ጥያቄ ነው ይሄ። የመጀመሪያ ጥያቄ ምንድን ነው? ኢየሱስን የገረፉት የሰቀሉት ተምረዋል ወይ ብለህ ጠየከኝ። እሱን አብራራውልህ። እንደገና ደግሞ ስለ ምልጃ ጠየከኝ።
ስታብራራ ሲሰቅሉት እንትን ብሏል ስትለኝ ነው የጠየቅኩህ። አንድ ጥያቄ ነው የጠየቅኩህ።
የተሰቀሉት ድነዋል አልዳኑም ብለህ አልጠየከኝም? አንድ ጥያቄ ነው ይለኛል። ሁላችሁ እዚሁ
እኮ አንድ ጠይቄ ይኸውልህ ሲሰቅሉት እንደዚህ ብሎ ለምነዋል አልከኝ። ያኔ ደግሞ ለምንድን ነው የለመነው?
ሌላ ጥያቄ አለ? ሌላ ጥያቄ ካለ ጥቅስ ጥቀስና እዚህ ቦታ ላይ እንዲህ ይላል ምንድን ነው በለኝ።
በቃ እሺ፣ እሱን እንደዚህ አይነት ጥያቄ ይዤ እመጣለሁ እና ይሄንን thank you በቃ አንብቤው እመጣለሁ። ይሄን ቦታ ብዙም አትጨናነቅ፣ ችግር የለውም።
ለምን እጨነቃለሁ? እኔ ምንም የሚያስጨንቀኝ ነገር እኮ የለም።
እንዲህ አጠገብ ያለን ነገር አላነበውም አላልከኝም? አሁን አንብበው አሁን አላነበውም
አልከኝ። አንዴ በቃ mute አድርገው፣ mute አድርገውና ያው እፎይ መልሶልሃል። የነገረህ ነገር አለ። Mute አድርገው። አታሰጥ መልስ አይደል የፈለከው?
አይ መልሶልሃል።
ሌላ ጥያቄ
እኔ እየጠየቅኩት መልሶልሃል ትላለህ እንዴ?
ይብቃ፣ አታልቅስ። አላህ አማላጅ እንደሆነ ላንብብልህ። እሱን ነው የፈለከው? አላህ ይለምናል። አላህ አማላጅ ነው።
እኔ ሄደህ ጠይቅ ስባል ነው የመጣሁት። ሲጀመር እኔ አንተ ጋር እሱን ሄደህ ጠይቀው ምናምን ተብዬ ተልኬ ሁላ ነው የመጣሁት። የሚገርም ነገርና አዝኜባቸዋለሁ።
እንኳን አዘንክ
እና ጥቅስ ይዤ እመጣለሁ። ችግር የለውም። እንትን ልክ እንዳልከኝ እንደዛ አድርጌ እጠይቃለሁ። አንዳንድ ጥያቄ ከተፈጠረብኝ ምናምን እንደዛ ይሻላል።
በዛውም ይሄንን አንብብና ና እስኪ፣ ምክንያቱም ቁርአን ላይ ተጋጭቶብኛል። ካላህ ሌላ አማላጅ የለም ይላል።
አይ ይኸውልህ፣ አይ ችዬ አልመልስልም። ይኸውልህ
አይ ጠይቀት እንድመጣ ነው በዛው።
በጣም ወርጄ ነው የጠየቅኩህ። እፎይ በጣም እንትን አትበል፣ በቃ ድንበር አትለፍ።
ጠይቀና ነው ያልኩህ እኮ።
እኔ ራሴ ጥያቄ ሲፈጥርብኝ እዛው ጠይቃለሁ። አንተ ነህ እንዴ ጥያቄ የምትሰጠኝ? ምን ሆነ?
ቆይ፣ ካላ ቁርአን ላይ ሱራ 6:70 ላይ ካላህ ሌላ አማላጅ የለም ይላል። ወጣ እንዴ?
ጥያቄ ተቀብሎ መቶ ጥያቄ ይዞ ለመሄድ ደበረው።
Look፣ ምልጃ ምንድን ነው? እሱ ልመና ነው። በስጋ ወራት ብለን ዘጋ ነው። እሱን ችግር የለውም መጽሐፉም ስለሚል ማለት ነው። ጸሎቱ አልተሰማለትም ወይ ከሆነ ተሰምቶለታል። ምንን ሰጠን አልኩኝ እኔ? ትንሣኤን ሰጠን። ሰው ምልጃ ጸሎቱ አይሰማለትም ብለህ ደምድመህ ከሆነ ግን ለምሳሌ ሱራ 32:4 ላይ ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም ይላል። እርሱ የተባለው ማነው? አላህ ነው። አላህ ሰማያትና ምድርን በመካከላቸው ያለውንም ሁሉ በ6 ቀናቶች ውስጥ የፈጠረ ከዚያም በአርሹ ላይ የተደላደለ ነው። ከእርሱ ሌላ ለእናንተ ረዳትም አማላጅም የላችሁም ይላል። ካላህ ሌላ ረዳትም አማላጅም የለም። ሳሂህ አል ቡካሪ 74 74 39 ላይ እሺ ነቢዩ አማላጅ እንደሆነ ይናገራል። የአላህ ጸሎት ስላልተሰማ የአላህን ጸሎት መስማት አቅቶት ነው ነቢዩ ራሱ አማላጅ ሆነው። አላህ ጸሎቱ አልተሰማለትም ማለት ነው።
እስኪ ይሄንን አብራራልኝ። እስኪ ይሄን አሁን ያልከውን እስኪ አብራራው።
አላህ አማላጅ ነው። ምልጃ ማለት ልመና ነው አይደል?
ያልክበት።
አላህ አማላጅ ነው ይለዋል ቁርአኑ። እና በጣም ይገርመኛል የራሱ አላህ ከማን ነው የሚለምነው?
እስኪ አንብብልኝ እሺ፣ ወይም ንገረኝ።
ክርስቲያን አንዴ ክፈትለት። እሺ ክርስቲያን ክፈትለት። 32:4 አንዴ ክፈተው። 32:4።
ከፍቼዋለሁ።
እሺ አንብበው።
ይታያል። ሰያ ላነብልህ። ሱራ 32 ቁጥር 4 ላይ አላህ ያ ሰማያትና ምድርን በመካከላቸውን ሁሉ በ6 ቀኖች ውስጥ የፈጠረ ከዚያም በአርሹ ላይ የተደላደለ ነው። ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም ይላል። ስለዚህ በዚህ ቁርአን አንቀጽ መሰረት ከአላህ ሌላ አማላጅም የለም ረዳትም የለም። አላህ ወደ ማን ነው የሚያማልደው? አንድ
ነው ማለት ነው። ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም ነው የሚለው።
ከማ ሌላ?
ከአላህ ሌላ ማንም የሚረዳችሁ ከሱ ውጭ የምትለምኑት ሌላ አምላክ የላችሁም ለማለት ነው።
ስለዚህ ከአላህ ውጪ አማላጅ የለማ።
ከአላህ ውጪ ሌላ አምላክ የለም።
አማላጅ አለ?
ከአላህ ውጭ እንዴ? ይሄ ምን ይላል? ረዳት የላችሁም። ረዳት ማለት ምን ማለት ነው?
ረዳትም አማላጅም የላችሁም ይላል።
አዎ።
ስለዚህ አማላጃችሁ አላህ ብቻ ነው ማለት ነው።
አዎ፣ ረዳታችንም ሰጫችንም አላህ ነው።
ምልጃ ምን እንደሆነ ታውቃለህ?
አላውቅም።
ልመና ማለት ነው። አንዱ ስለ አንዱ የሚለምነው ማለት ነው።
እኮ ረዳትም አማላጅም ከሆነ ከአላህ ሌላ የሚረዳችሁም
ምንድን ነው የሚለምንላችሁ? እናንተ ናችሁ እኮ፣ እሱ እኮ የሚለምንላችሁ።
እኛ ነን እንጂ እሱን የምንለምነው።
አላህ ራሱ አማላጃችሁ።
እዚህ ላይ ማለት ነው የምትረዱበት መልኩ፣ እናንተ የምትረዱበት መልኩ እንጂ ለማለት የፈለገው ገብቷቸዋል። እዚህ ላይ የተጻፈው ነገር ማለት
ምንድነው? አንተ ነህ አላህ ምንድነው እሱ? ረዳቱ ማን ነው?
እኛ ነን ረዳቶቹ። እኛ እሱ ከሱ እንትን እንላለን።
ረዳቱ ማን ነው እዚህ ጋር?
እሱ ረዳትም የለውም አማላጅም የለውም።
መች ጠየቅኩ እኔ። ረዳቱ ማን ነው እዚህ ጋር ነው የሚለው።
አንብበው እያየው አይደል እንዴ?
አላህ ረዳት ነው፣ አላህ አማላጅ ነው እያለ ነው።
ረዳት ነው ካለ እና እሱ ማን ነው የሚረዳው ታዲያ? ፈጣሪ አይደለም?
አዎ ረዳት ነው፣ ነገር ግን አማላጅም ነው።
ነገሩን እየቆላለፋችሁት ነው ለእንትን እንዲመቻቻችሁ ማለት ነው። እናንተ
ኧረ አንብበው እባክህን አንብበው። እኔ ምንም አልቆለፍኩትም። ሰዓት አትግደል፣ ደክሞኛል።
ይሄን እያነበብኩት እኮ ነው።
አማላጅና ረዳት ማን ነው ነው የሚለው?
አማላጅ እኔ አማላጅ ምን እንደሆነ አላውቅም።
ለማኝ ማለት ነው። አማላጅ የሚለምን ማለት ነው። አንዱ ስለሌላው የሚለምን ማለት ነው። አሁንም አልገባም።
እዚህ ጋር ላይ እኮ ታዲያ እዚሁ ምንባቡ ላይ እዚሁ ላይ ጥያቄ ምልክት አለ። እዚህ ጋር እስከዛው አንብቦ።
ይበቃንስ ይበቃናል። በቃ አንብቦ።
ደህና ደር።
ደህና ደር። ክርስቲያን።
ይብቃን። እፎይ ለዛሬ
ያ
እንጨርስ፣ ይበቃናል።
እናንተ ሰዎች
6:30 ሆነ።
እ
6:30 ሆነ።
6:30 ሆነ እ
ወይስ ሊሄድበት ትንሽ ወይስ ይብቃን?
ምን ላይ?
ማለት ልጁ እንትን ያለው ላይ conclude እንትን አድርገ ነው ዘግተ ነው እንሂድ ወይ ብዬ ነው።
ምን ምልጃ?
ምልጃና ጸሎት የሚለው ለክርስቶስ እንትን የተባለው።
Okay። ዕብራውያን 5:7 ላይ ክርስቶስ በስጋው ወራት ጸሎትና ምልጃን አቀረበ፣ እግዚአብሔርን ስለመፍራቱም ተሰማለት ይላል። ሰው አልተሰማለትም አይልም ክፍሉ፣ ተሰማለት ነው የሚለው። So ክርስቶስ አልሙት እንደዚህ አልሰቀል ብሎ አይደለም ምልጃው። ምልጃው ምንድነው እሱ? Okay ከተሰማለት እንዴት ሞተ የምትል argument ስላለቻቸው አይደለም።
ያ እሱ መጀመሪያ ያለው የማያውቁትን የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልዋል ነው። ያው እንዴት ይጸልያል ነው እሱ ጥያቄም የነበረው። አንድ ላይ ምልጃና ጸሎት ከክርስቶስ አንጻር ሲነገር ምን ማለት እንደሆነ እንትን ለማለት ያክል።
አይ ቀጥል፣ በቃሽ ቀጥልሽ።
Okay እሺ፣ ዕብራውያን 5:7 ላይ ያው ምልጃና ጸሎት እንዳቀረበ ይናገራል ስለ ክርስቶስና ኢየሱስ ክርስቶስ አምላካችን እንግዲህ ጸለየ ሲባል ማንኛውም ሰው እንደሚጸልየው ጸሎት አይደለም። ምክንያቱም ሰው የሚጸልየው በምክንያት ነው። አንደኛ ለምሳሌ የሰው ልጅ ያጣውን ነገር ለማግኘት ሲል ይጸልያል። ልክ ይስሐቅ ልጅ ለማግኘት ይጸልይ እንደነበረው ማለት ነው። ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና እግዚአብሔርም ተለመነው፣ ርብቃ ሚስቱም ጸነሰች ይላል ዘፍጥረት 25:21 ላይ። ሌላው ደግሞ ለምሳሌ ሳሙኤልም እናት ልጅ ይሰጣት ዘንድ ብዙ ጊዜ እንደጸለየችና እግዚአብሔርም ሳሙኤልን እንደሰጣት አንደኛ ሳሙኤል ምዕራፍ 1 ከቁጥር 9 እስከ 20 ድረስ ይናገራል። ሁለተኛው የሰው ልጅ የሚጸልይበት ምክንያት ምንድነው? ከጠላቶቹ ለመዳን የሰው ልጅ ሊጸልይ ይችላል። ለምሳሌ አምላኬ ሆይ ከጠላቶቼ አድነኝ ብሎ መዝሙረኛ ዳዊት ምዕራፍ 58 ቁጥር 1 ላይ ይናገራል ማለት ነው። ንጉሥ ሕዝቅያስም የአሦር ንጉሥ ሰናክሬም በጠላትነት በተነሳበት ጊዜ ወደ እግዚአብሔር ጸለየ፣ እግዚአብሔርም ጸሎቱን ሰምቶ ከጠላቱ ከሰናክሬም አድኖታል ብሎ ኢሳይያስ 37 15 እስከ 38 ይነግረናል ማለት ነው። ሶስተኛው ኃጢአትን ለማስተሰረይ የሰው ልጅ ሊጸልይ ይችላል። እኛም ደግሞ የበደሉን ይቅር እንደምንል በደላችንን ይቅር በለን ብለን ለምሳሌ ማቴዎስ 6:12 ላይ እንዳለው እንጸልያለን ማለት ነው። ቀራጩም ኃጢአተኛ መሆኑን አምኖ አምላክ ሆይ እኔን ኃጢአተኛውን ማረኝ ብሎ ሉቃስ 18 ከ9 እስከ 4 ይህንን በመጸለዩ ኢየሱስ ክርስቶስ ጻድቅ ሆኖ ወደ ቤቱ ተመለሰ ብሎ መስክሮለታልና ማለት ነው። So ሰው እነዚህንና እነዚያን በመሳሰሉ ነገሮች በመፈለግ ይጸልያል። የሚጸልየው የሚፈልጋቸውን ነገሮች ለማግኘት ነው። ምክንያቱም በራሱ ማግኘት ስለማይችል ማለት ነው። ኢየሱስ ክርስቶስ ግን አምላካዊ ስልጣኑ ሁሉን ማድረግ ስለሚችል እንዲደረግለትና ምንድነው እንዲፈጸምለት የሚጸልየው ጸሎት የለም። ለምሳሌ ጸልየ ከተባለ ጸሎትን በተግባር ማስተማር ስለፈለገ ነው። የደቀ መዛሙርቱን እግር ካጠበ በኋላ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል ብሎ አርአያ አብነትና ምሳሌ ሆኖ ለሐዋርያት ሲያስተምራቸው እናያለን። እኔ ለእናንተ እንዳደረግኩ እናንተ ደግሞ እርስ በርስ እንድትደራረጉ ምሳሌ ሰጥቻችኋለሁና ብሎ ዮሐንስ 13 ከ14 እስከ 15 ላይ ይናገራል። ለምሳሌ ጥምቀቱንም መናገር እንችላለን። ክርስቶስ የተጠመቀው መጠመቅ አስፈልጎት አይደለም። ምክንያቱም ክርስቶስ በመጠመቁ የሚያገኘው ነገር የለም። ለእኛ ግን አርአያ ሊሆን ሲል አሁን እኛ ስንጠመቅ የምናገኘው ነገር አለ ማለት ነው። ከዛ አንጻር እነዚህ ነገሮች መመለስ ይቻላል ማለት ነው። Okay፣ ለምሳሌ ደግሞ ስለ ምልጃም መናገር ይቻላል። ምሳሌ ምልጃ የተባለው ብዙ ቦታ ላይ ተጠቅሷል። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሉቃስ 23:34 ላይ ለምሳሌ ይሄንን ስንወስድ አሁን እችን ቃል እንደ ጭልፊት ወስደው ክርስቶስ አማላጅ ነው ለማለት የሚጠቀሙበት ይሄ በፍጹም መጽሐፍ ቅዱሳዊ አውዱን ያልጠበቀ ፍቺ ነው ማለት ነው። ከሌሎች የወንጌል ክፍሎች ጋር ይህንንም ቃል አዛምደን መፍታት ይኖርብናል። ምክንያቱም አለበለዚያ ስለምንስት ማለት ነው። ኢየሱስ ክርስቶስ ራሱ ይቅር የሚል የይቅርታ ባለቤት በመሆኑ በብዙ በመጽሐፍ ቅዱስ ስፍራ ላይ ተጽፏል። ለምሳሌ አንተ ልጅ አይዞህ ኃጢአትህ ተሰረየችልህ ይለዋል ማቴዎስ 9:2 ላይ ማለት ነው። ይህንን ቃል በመናገሩም ጻፎች ይሳደባል ብለው በልባቸው እንደተቃወሙት
ሰብስበው ብሩክ ሰብስበው።
ወይ
Focus አድርግና ዕብራውያን ምዕራፍ 5:7 እሱ ሊል የፈለገው ምንድን ነው? እሱ ገብቶኛል። የልጁ logic ስለገባኝ ነው እንትን ያልኩት። ጸሎትና ምልጃን አቀረበ። Okay፣ በስጋው ወራት ጸሎትና ምልጃን አቀረበ። እግዚአብሔርን ስለመፍራቱም፣ sorry ጠፋብኝ። ጸሎትና ምልጃን አቀረበ። በስጋው ወራት ጸሎትና ምልጃን አቀረበ ከሞት ሊያድነው ወደሚችል። I think ጥቅሱን maybe ባየው ደስ ይለኛል። እሱ አሁን የሚያነሷት የእሱ point ስለገባኝ ነው። Trick ኳ ስለገባች ነው። Anyways ምንድነው more of ግን እዛ ጋር ሌላ ጊዜ ካነሱት እንዴት ሄድበታለሁ። ከምልጃና ጸሎትን ካዳነው ታዲያ እንዴት ሞተ የምትለዋ ነች የእነሱ more focus ኣቸው። ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ ስለሚል፣ ስለዚህ ወይን አልሞተም፣ አልተሰቀለም። ከተሰቀለና ከሞተ ደግሞ ከተሰቀለና ከሞተ ጸሎቱ አልተሰማለትም የምትል argument silly የሆነች argument ነች። ታክቲኳን ስለማውቃት ነው። Maybe አግኝተኝ ከሆነ ክርስቲያን ታውቃት ከሆነ።
አዎ ገብቶኛል።
ያ እሷ ላይ እንትን እንዲል ነው። So ምንድነው እሱ ህይወትን ሰጠን እያልኩት ስላልተረዳኝ ነው ልጁ። ህይወት የሞት ተቃራኒ ነው። ያ son of ሙታ ህይወት የሞት ተቃራኒ ነው። ክርስቶስ ህይወትን ሰጠን። ሞቱ ለልጆቹ የሚነገር ነው። ያንን በቤዛነት አደረገውና ህይወትን ሰጠን ማለት ነው። ሕያው አምላክ ስለሆነ እኔ ሙታን አምላክ አይደለሁም የሕያዋን አምላክ ነኝ ይላል። ህይወትን ሰጠን። ቤዛነቱ ህይወትን ሰጠን ማለት ነው። በሞቱ ሞትን ሻረው ማለት ነው። ሞቱ ጭራሽ ምን የሚያደርግ ሆነ? ሞትን የሚያጠፋ ሆነ። ሞቱን የሚደመስስ ሆነ። ከራሱ አንደበት እንዲመጣ ስለፈለግኩ ነው ጥያቄው። ራስ ተናገረው ያልኩት እና maybe አግኝታችሁ ከሆነ አገኛችሁት፣ ካላገኛችሁት ሌላ ጊዜ ስለሚያነሱት እናነሳዋለን። ብዙም እንትን የምትል ስላልሆነ ህይወትን ሰጠ ከተባልክ which is ጸሎትና ምልጃው ተሰምቶታል፣ ተሰምቶለታል። ሙት አይደለም፣ ህይወት የሚሰጥ አደረገ። ልጆቹ ሙታን ነበሩና ስለ ልጆቹ ሙታን ሆነው እንዳይቀሩ ምን ህይወትን ሰጠ። አቦ በቃ ደህና ደሯ ሀይ